ጋብዘን ቆይታ የምናደርግ ይሆናል። አብሮነታችሁ እናንተ ከኛ ጋር ይሁን። በቀዳሚነት የምናነሳው ግን አጫጭር ዜናዎችን ወደ እናንተ ማስደመጥ ይሆናል።
እውነት ነው። አጫጭር ዘገባዎቹን ሊያደርሰን ደግሞ ባልደረባችን መሐመድ አልቃድር እዚህ ስቱዲዮ ተገኝቷል። መሐመድ፣ እንደምን አድረሃል?
ጤና ይስጥልን።
ብሩክና ማህሌት።
ይመስገናለን። ዜናዎችን ማቅረብ ትችላለን።
አመሰግናለሁ።
እናመሰግናለን።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ የምናደርስ ነው የሚሆነው። ወደ ቀዳሚው ዜና እንሻገራለን። የመጽሐፍት ተደራሽነትን በማስፋት ትውልድን ለማነጽ እንደ አብርሆት ያሉ ቤተ መጻሕፍት ማዕከላትን ማጠናከር እንደሚገባ የኢቢሲ ጋዜጠኛ ናትናኤል ጸጋዬ ተናገረ። አንድ ሰው ደም ሲሰጥ የአንድ ሰው ሕይወት ይታደጋል፣ አንድ መጽሐፍ ሲሰጥ ግን ትውልድን ይታደጋል ነው ያለው ጋዜጠኛው። የመጽሐፍትን ተደራሽነት በማስፋት ትውልድን ለማነጽ እንደ አብርሆት ያሉ የላይብረሪ ማዕከላትን በማጠናከር ሊሰራበት እንደሚገባም የኢቢሲ ጋዜጠኛ ናትናኤል ተናግሯል። አንድ ሰው ደም ሲሰጥ የአንድን ሰው ሕይወት ይታደጋል፣ አንድ መጽሐፍ ደግሞ ትውልድን ይታደጋል ነው ያለው ጋዜጠኛው ናትናኤል። የቴክኖሎጂ ዘመን ላይ በመሆናችን በተለይም ወጣቶች በማህበራዊ ሚዲያዎች በሚሰራጩ መረጃዎች ላይ ጥገኛ እንዲሆኑ አድርጓል ነው ያለው። ዘገባው የባልደረባችን ፍሬህይወት ረታ ነው። ጥቁር አንበሳ ስፔሻላይዝድ ሆስፒታል እያስገነባ ያለውን የልብ ሕክምና ማዕከል ፕሮጀክት የመጀመሪያ ምዕራፍ አጠናቆ አስመረቀ። በኢትዮጵያ ዘላቂነት ያለውና አስተማማኝ የልብ ሕክምና አገልግሎት መስጠትን ዓላማ ያደረገው ፕሮጀክቱ በኔዘርላንድስ መንግስት ድጋፍ የተጀመረ መሆኑ ተገልጿል። ከ29 ሚሊዮን ዩሮ በላይ በጀት የተያዘለት የልብ ሕክምና ማዕከል ግንባታ 50% ወጪው በኔዘርላንድስ መንግስት ይሸፈናል ነው የተባለው። ቀሪው ደግሞ 50% የሚሆነው በኢትዮጵያ መንግስት የሚሸፈን መሆኑን የታወቀው። ማዕከሉ የልብ ሕክምና አገልግሎትን ለማሳደግ ጉልህ ሚና ያለውና በዘርፉ የተለያዩ ባለሙያዎችን ለማፍራት የሚደረገውን ጥረት የሚያግዝ መሆኑም ተነግሯል። የፕሮጀክቱ የመጀመሪያ ምዕራፍ በሆስፒታሉ ሲሰጥ የቆየው የልብ ሕክምናን ለማሻሻል የሚያግዙ ማሻሻያዎች የተደረገበት ሲሆን የማዕከሉ የመጀመሪያ ምዕራፍ ሲመረቅም በአፍሪካ ብቸኛ የሆነ ልብ ሳይከፈት ሕክምና ማድረግ የሚያስችል ዘመናዊ ማሽን ተገዝቶ አገልግሎት መጀመሩም ተገልጿል። በኦሮሚያ ክልል በድርቅ የተጎዱ አካባቢዎች መልሰው እንዲያገግሙ በትኩረት እየተሰራ መሆኑን የመስኖና ቆላማ አካባቢ ልማት ሚኒስቴር አስታወቀ። የመስኖና ቆላማ አካባቢ ልማት ሚኒስትር ኢንጂነር አይሻ መሐመድ በኦሮሚያ ክልል በቆላማ አካባቢ ለድርቅ የተጋለጡ የህብረተሰብ ክፍሎችን መልሶ ለማቋቋም የተለያዩ ድጋፎች ሲደረጉ መቆየታቸውን ጠቅሰው ለቀጣይ ስራዎች አገልግሎት የሚውል 6.4 ሚሊዮን ብር ድጋፍ ለክልሉ መንግስት አስረክበዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ለተደረገው ድጋፍ ምስጋናን አቅርበው የክልሉ መንግስት በድርቅ የተጎዱ ወገኖችን በዘላቂነት ለማቋቋም በትኩረት ይሰራል ብለዋል። ዘገባው የሪፖርተራችን በቀለ ተመስገን ነው። የፊቼ ጨምበላላ በዓል የይቅርታና የአብሮነት እንዲሁም የመደጋገፍ እሴቶችን ከትውልድ ወደ ትውልድ በማሸጋገር ማህበረሰብን የመገንባት ድርሻ ከፍተኛ መሆኑን የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ገለጹ። የፊታችን ሚያዝያ 20 እና 21 የሚከበረው የሲዳማ የዘመን መለወጫ ፊቼ ጨምበላላ በዓል በማስመልከት ርዕሰ መስተዳድሩ ጋዜጣዊ መግለጫን ሰጥተዋል። በኮቪድ ቫይረስ ምክንያት ላለፉት 2 ዓመታት በቤት ውስጥ ሲከበር የቆየው በዓሉ ዘንድሮ በአደባባይ ለማክበር አስፈላጊ ቅድመ ዝግጅት መደረጉን ነው ርዕሰ መስተዳድር አቶ ደስታ ሌዳሞ በጋዜጣዊ መግለጫው ላይ የጠቀሱት። ይቅርታ፣ አብሮነትና መደጋገፍ የበዓሉ እሴቶች መሆናቸውን ያነሱት ርዕሰ መስተዳድሩ ከትውልድ ትውልድ በማሸጋገር ማህበረሰብን የመገንባት ድርሻው ከፍተኛ መሆኑን አስረድተዋል። እንደ ሪፖርተራችን ሚካኤል ገዙ ዘገባ በዓሉ በሐዋሳ ጉዱ መሌ ተብሎ በሚጠራ ስፍራ በተለያዩ ባህላዊ ስነ ስርዓቶች የሚከበር ሲሆን በሌሎችም አካባቢዎች በተለያየ መንገድ እንደሚከበር አስታውቀዋል። በመጨረሻም ከውጭ በቻይና ቤጂንግ የኮሮና ቫይረስ ስርጭት መባባሱን ተከትለው የኮሮና ቫይረስ ምርመራ በስፋት እየተተገበረ መሆኑ ተገለጸ። በሻንጋይ የቫይረሱ ከፍተኛ ደረጃ ላይ መድረሱን ተከትሎ በዋና ከተማዋ ቤጂንግ ያለው የስርጭት መጠንን ለማወቅ ምርመራ በስፋት እየተደረገ ነው ተብሏል። ከተማዋ ነዋሪዎች 41 ሰዎች ቫይረሱ ተገኝቶባቸዋል መባሉን ተከትሎ ከፍተኛ ስጋት ውስጥ ተገብቷል። በከተማው አሁን ላይ መጠነኛ የሆነ የእንቅስቃሴ ገደቦች የተደረጉ ሲሆን ሙሉ ለሙሉ የእንቅስቃሴ ገደብ ሊደረግም ይችላል ተብሏል። የቫይረሱ ስርጭት ከፍተኛ በሆነባት ሻንጋይ እስካሁን 138 የሚደርሱ ሰዎች ሙተዋል። የቫይረሱ ስርጭት እስካሁን ባለበት ሁኔታ የሚቀጥል ከሆነ ለቻይና ከፍተኛ ቀውስ ይፈጥራል ሲሉ ባለሙያዎች ገልጸዋል። ዘገባው የአልጀዚራ ነው። ተመልካቾች፣ የሰዓቱ ዜናዎች እነዚሁ ናቸው። ዳግም 2 ሰዓት ላይ እንገናኛለን። ማህሌትና ብሩክ፣ የሰዓቱ ዜናዎች እነዚሁ ናቸው።
እናመሰግናለን መሐመድ።
መልካም ጊዜ።
እንግዲህ ወደ ቀዳሚው ጉዳያችን ነው የምንንደረደረው። በማህበራዊ ትስስር ገጾች ትኩረትን የሳቡት ጉዳዮች ምን ምን ናቸው ብለን እንዲሁ አዳራችንን ቃኘት ቃኘት ለማድረግ ሞክረን ነበር። አንቺም ስታይ ያየሁሽ ነበር።
እውነት ነው።
ከእድሜ ጋር የተያያዘ ጉዳይ ነው ስትይኝ ነበር።
አዎ፣ በዓለማችን እንግዲህ የእድሜ ባለጸጋ የሆኑት ሴት ጃፓናዊቷ ካኔ ታናካ ማለፋቸው ተሰምቷል። እድሜያቸው 119 ነበር። እኚህ ሴት በ2019 በፈረንጆቹ ነው በጊነስ የድንቃድንቅ መዝገቦች ላይ የእድሜ ባለጸጋዋ ሴት ተብሎ የተመዘገቡት። በ1903 በፈረንጆቹ አቆጣጠር ነው እኚህ ሴት የተወለዱት። እንግዲህ በጣም በርካታ የዓለም ታሪኮችን በሕይወት ዘመናቸው አሳልፈዋል። ብሩኬ፣ እንደምታውቀው ረጅም ጊዜ ነው።
119 ማለት ከአንድ ክፍለ ዘመን የተሻገረ እድሜ ነው። እንግዲህ ስናየው በአንድ ክፍለ ዘመን ውስጥ በርካታ እውነቶች ተፈጽመዋል። የመጀመሪያው የዓለም ጦርነት አለ፣ ሁለተኛ የዓለም ጦርነት አለ። ምናልባት ሶስተኛው የዓለም ጦርነት የሚከሰት ከሆነ እኮ እኚህ ሴት ቁጭ ብለው
ሊያዩ ነበረ። እሱን አላዩም። ግን እንዳልከው ሁለቱን የዓለም ጦርነቶች አይተዋል። እንደገና ደግሞ በ1918 በፈረንጆቹ የ Spanish flu የሚባለው ወረርሽኝ ተከስቶ ነበረ።
እንዳሁኑ እንደ ኮቪድ
ሁለቱንም ወረርሽኞች እንግዲህ በዓለም ታላላቅ የተባሉት ወረርሽኞች Spanish flu እና ኮቪድ ናቸው። ይሄ በትንፋሽ ከሚተላለፉ አይነት ወረርሽኞች እና እኚህ ሴት ሁለቱንም አሳልፈዋል። ሁለት ጊዜ ደግሞ ካንሰር ይዟቸው ከካንሰር ተፈውሰው ነው ይህን ያህል እድሜ የቆዩት። እንግዲህ እኚህ ሴት ሰሞኑን በፈረንጆቹ አፕሪል 19 ሕይወታቸው ማለፉ ተነግሯል።
እጅግ የሚያሳዝን ነገር ነው። በእርግጥ ያው በጊዜ
ኖረዋል። በጣም ረጅም ጊዜ
በጊዜያቸው በደንብ ብዙ ነገሮችን ያዩ ሴት ናቸው። በነገራችን ላይ ጃፓን ውስጥ ብዙውን ጊዜ እድሜ ጠገብ የምንላቸው ወይም እድሜያቸው ዘለግ ላለ ጊዜ የሚኖሩ ሰዎችን እናይበታለን። አንደኛው የአኗኗር ዘይቤያቸው ነው ይባላል። ጃፓን ውስጥ ብዙውን ጊዜ ስፖርታዊ እንቅስቃሴ ያደርጋሉ። የአኗኗር የአመጋገብ ሁኔታቸውም ዘለግ ያለ እድሜን እንዲኖሩ የሚያስችል ነው ለማለት ነው። ሌላኛው እኔ እንዲሁ ሳይ የነበረው ጉዳይ ላይ ቲክቶክ እንዴት ነው ትጠቀሚያለሽ? መቼም አይጠቀም የለም።
ቲክቶክ አልጠቀምም፣ ትዊተር እጠቀማለሁ።
ቲክቶክን እንግዲህ ኤለን መስክ ሊገዛው መሆኑ ትልቅ የዓለማችን መነጋገሪያ ሆኗል። ወደ 44 ቢሊዮን ዶላር ያክል ነው እንግዲህ ለመግዛት በጀት የተቀመጠው ወይም በጀትን የያዘው። 44 ቢሊዮን ዶላር ማለት እንግዲህ ምናልባት በአንዳንድ የአፍሪካ ሀገራት ምን ያክል የአንድን ሀገር በጀት ሊሆን የሚችልበት አጋጣሚ አለ።
እጅግ በጣም ብዙ ገንዘብ ነው።
በጣም ትልቅ ሀብት ነው። ይህንን ሀብት ስናየው እንግዲህ ቲክቶክ ዓለማችን ላይ ከቅርብ ጊዜያት ወዲህ በጣም በማህበራዊ ትስስር ገጽ በጣም እጅግ ተወዳጅ እየሆኑ ከመጡት ውስጥ ነው። በጣም አጫጭር የሆኑ ቪዲዮዎች በጣም ሳቢ በሆነ መልኩ የተለያዩ መልእክቶች የሚተላለፉበት ነው። ሆኖም ግን ኤለን መስክ በቲክቶክ ላይ የሚተላለፉ አንዳንድ የጥላቻ ንግግሮች ወይንም ደግሞ አንዳንድ የሰዎችን ክብር ሊነኩ የሚችሉ አንዳንድ ሁኔታዎች ይኖራሉ። እነሱ እንዴት መቆጣጠር እንችላለን የሚል concern አለው፣ ሀሳብ አለው። በአንጻሩ ደግሞ የመናገር ሀሳብን የመግለጽ መብት ጋር አያይዘው የሚሞግቱ አካላት አሉ። ይህንን ጉዳይ እንዴት ነው የምንቆጣጠረው የሚለው ጉዳይ ላይ እንግዲህ እየተነጋገሩበት እንደሆነ ለማየት ሞክረናል።
እንግዲህ ያው ኤለን መስክ በቴስላ ኩባንያ ባለቤትነቱ ነው የሚታወቀው። ዓለማችን አሁን ላይ አሏት ከሚባሉ ታላላቅ ቱጃሮች መካከል አንደኛው ነው ኤለን መስክ። በተለይ ቴስላ ደግሞ በኤሌክትሪክ መኪና አምራችነቱ በጣም እጅግ ዘመናዊ ቴክኖሎጂዎችን የሚጠቀሙ መኪኖችን በማስተዋወቅ ረገድ የሚታወቅ ባለሀብት ነው። እንግዲህ አሁን ደግሞ ወደ ማህበራዊ ሚዲያው እየመጣ እንደሆነ ነው።
ወደ ማህበራዊ ትስስር ገጹ እየመጣ እንግዲህ ፎርብስ መጽሔት ላይ ከተቀመጡት የዓለማችን በሀብት የናጠጡ ሰዎች ውስጥ ዝርዝር ውስጥ ይገኛል።
አዎ
ከ270 ቢሊዮን ዶላር በላይ ነው ያለው ይህ ሰው። እንግዲህ ይህ ሀብት ማለት የበርካታ ሀገራት አመታዊ በጀት ሊሆን የሚችል ሀብት ነው።
ይችላል።
አቻ ግምታውን እንዲሁ ስናየው በዚሁ ጉዳይ እንግዲህ ወደ በማህበራዊ ትስስር ገጾች በዓለም አቀፍ መገናኛ ብዙኃን ትኩረትን የሳቡት ጉዳዮች ምን ምን ነበሩ አዳራቸውን የሚሉትን ጉዳዮች ምንቃኝ ይሆናል።
በእርግጥ አዎ።
ማስተዋል ተረኛ አቅራቢ ነች። ጤና ይስጥልን ማስተዋል፣ እንዴት አድረሻል?
ሰላም አድሬያለሁ። እንዴት አደራችሁ?
ይመስገናለን። እስኪ በማህበራዊ ትስስር ገጾችም በዓለም አቀፍ መገናኛ ብዙኃንም ትኩረት የሳቡትን ጉዳዮች ይዘሻልና ብታስዳስሽን።
መልካም አመሰግናለሁ። እንግዲህ በትናንትናው ዕለት ያው የመጀመሪያ ትልቅ ትኩረት የያዘው የ12ኛ ክፍል ምደባ ነው። ለዩኒቨርሲቲ ያለፉ ተማሪዎች ምደባቸው ይፋ ሆኗል ማለት ነው። በትምህርት ሚኒስቴር የድረገጽ ላይ የማህበራዊ ትስስር ገጽ ላይ ያለፉ ተማሪዎች ምደባቸውን እዛ ላይ መመልከት እንደሚችሉ ነው። አንደኛው በድረገጽ፣ ሌላው ደግሞ በ SMS 9944 እንዲሁም በቴሌግራም መጠቀም ይችላሉ።
9444 ላይ
9944 SMS ወይም አጭር የጽሁፍ መልእክት ላይ ማለት ነው። ከዛ በተረፈ ደግሞ ሌሎች ጥያቄዎችም ካሏቸው እንዲሁ በድረገጽ መመልከት ይችላሉ ማለት ነው። ጥያቄዎቻቸውን ማቅረብ እንደሚችሉ ነው የተገለጸው። እንግዲህ ከዚሁ ጋር በተያያዘ ዩኒቨርሲቲዎች እስከ ሚያዝያ 24 ድረስ ማንኛውም ዝግጅት አድርገው ተማሪዎቻቸውን እንዲቀበሉ ነው ትምህርት ሚኒስቴር ያሳሰበው ማለት ነው። ከዚሁ ጋር በተያያዘ እንግዲህ እንደሚታወቀው በሀገሪቱ በአንዳንድ ስፍራዎች በተከሰተው ግጭትና ጦርነት ምክንያት ውጤታቸው ዝቅ ያለባቸው ተማሪዎች እንደነበሩ ይታወቃል። ከዚህም ጋር ተያይዞ ትምህርት ሚኒስቴር ታዲያ በዚህ ዓመት ከመደበኛ ተማሪዎች ጋር ድጋሚ እንዲፈተኑ ውጤት ያልመጣላቸው ተማሪዎች ማስታወቁ ይታወሳል። ነገር ግን የተወሰኑ ዩኒቨርሲቲዎች ጋር በመነጋገር ተጨማሪ ቦታ ባላቸው ዩኒቨርሲቲዎች በዚህ በግጭቱ ስፍራ አካባቢ ያሉ ተማሪዎች ተጨማሪ ቅበላ እንደሚያደርግ ትምህርት ሚኒስቴር ማስታወቁ ይታወቃል። ከዚህ ጋር ተያይዞ ታዲያ ክልሎች አሁን ላይ እነዚህ የማለፊያ ነጥቡን አካተው በተጨማሪ እድሉ ዘንድሮ ዩኒቨርሲቲ መግባት የሚችሉ ተማሪዎችን በየክልል ገጻቸው ወይም ደግሞ አማራ ማስ ሚዲያ የአማራ ክልል ተማሪዎችን ውጤት ከዛው ከክልሉ ትምህርት ሚኒስቴር ገጽ ላይ ማግኘት እንደሚችሉ ይፋ አድርጓል።
በየክልሉ ባሉ መገናኛ ብዙኃን ማለት ነው።
ሌሎችም እንዲሁ እንደሚያደርጉ እንጠብቃለን ማለት ነው። እንግዲህ ይህንን ተከትሎ በርካታ አስተያየቶች ሲሰጡ ነበረ። በፍጥነት በተለይ አሁን ላይ አመቱ ከማጋመሱ ጋር ተያይዞ ወደ ትምህርት ገበታቸው ገብተው ትምህርታቸውን እንዲቀጥሉ የተደረገው ነገርም በትምህርት ሚኒስቴር የተወሰደው ውሳኔም መልካም ነው የሚሉ የተለያዩ ሀሳቦች ሲሰነዘርበት ነበር። ይሄ ነው የመጀመሪያው መረጃችን። ወደ ሌላኛው መረጃችን ስናልፍ እንግዲህ አሁን ላይ በተለይ ደግሞ ከዓለም ላይ የተከሰተ ካለው ጦርነት ጋር ተያይዞ በጦርነት ምክንያት የዓለም ዓመታዊ ግብይት ምርት መቀነሱን የሚያሳዩ መረጃዎች ወጥተዋል። በዚህም በዋናነት የተነሳው እንግዲህ የጦር መሳሪያ ግዢ ነው ለዓመታዊ የዓለም ምርት መቀነስ እንደ ምክንያትነት የተጠቀሰው። እንግዲህ ከዚህ ጋር ተያይዞ የዓለም ጦር መሳሪያ ዓመታዊ ግብይት ከ2 ትሪሊየን ዶላር በላይ ማለፉ ነው ይፋ የተደረገው። ይህም ደግሞ ቢያንስ በግብይት ታሪክ ውስጥ የዘንድሮ ከፍተኛ መሆኑ ነው የተጠቀሰው። በዚህም በዋናነት የሚነሱት አሜሪካ፣ ቻይና፣ ህንድና እንግሊዝ እንዲሁም ሩሲያ የጦር መሳሪያዎችን በመግዛት ከዓለም በአንደኝነት ደረጃ ተቀምጠዋል። ይህም ደግሞ የዓለም ማህበረሰብን በተለይም ደግሞ የሚነሳው አፍሪካ ናት አይደል ጦርነት ውስጥ አለች ተብሎ የሚታሰበው፣ በእርግጥም ጦርነት ውስጥ ነው አብዛኛው የአፍሪካ ሀገር። ነገር ግን በእነዚህን መሳሪያዎች በመግዛትና ወደ ጦርነት አካባቢዎች በመሸጥ በመላክ እነዚህ ያደጉ የሚባሉ ሀገራቶች በቀዳሚነት ተጠቅሰዋል ማለት ነው። እንግዲህ ሩሲያም ከዚህ ቀደም ከኮሮና ቫይረስ ወረርሽኝ መግባት ጋር በተያያዘ የጦር መሳሪያ ግዢዋ የተቀዛቀዘ ቢሆንም አሁን ግን ከዩክሬን ጋር በገጠመችው ጦርነት ምክንያት ከፍተኛ የጦር መሳሪያ ግዢ ውስጥ መግባቷ ነው የተነገረው። ከዚሁ ጋር ተያይዞ አሜሪካ ታዲያ ለዩክሬን የጦር መሳሪያ ድጋፍ እያደረገች እንደሆነ ተነስቷል። ሩሲያ ማስጠንቀቂያ ሰጥታለች። ጉዳዩን ወደ ባሰና ወደ ተካረረ ደረጃ የሚወስደው ስለሆነ አሜሪካ ከዚህ ድርጊቷ
የራሴንም እርምጃ ልወስድ እችላለሁ እያለች ነው። ማስጠንቀቂያም እየሰጠች ነው ያለችው። የራሴን እርምጃ ልወስድ እችላለሁም ጭምር እያለች ነው ያለችው።
በሩሲያ በኩል ማለት ነው። ለዩክሬን የሚደረግ ማንኛውም የጦር መሳሪያ ድጋፍ፣ አንደኛ ድጋፍ የሚደረገውን መሳሪያ የሩሲያ ወታደራዊ ኃይል የጥቃት ኢላማ ውስጥ እዛ ውስጥ እንደሚያደርገው፣ እንዲሁም ደግሞ ከዛም ያለፈ ተጨማሪ ጫና የሚመጣ ከሆነ ሩሲያ የራሷን እርምጃ ልትወስድ እንደምትችል ነው የሚያነሳው። ይህንንም ደግሞ ተከትሎ ምናልባት ሶስተኛ የዓለም ጦርነት ይከሰት ይሆን ወይ የሚል የተለያዩ ትንታኔዎችም የተዘዋወሩ ነው የምናያቸው።
አዎ፣ በጣም አሳሳቢው ነገር በእነዚህ ሀያላን የሚባሉ ሀገራት እንግዲህ ቻይናንም ሰሜን ኮሪያንም ሌሎችን መመልከት እንችላለን። አሉኝ የሚሏቸውን ላቅ ያለ ደረጃ የደረሱ የጦር መሳሪያዎችን በመሞከር እንግዲህ እርስ በርስ ለመፈታተሽ ወይም ደግሞ ያላቸውን ብቃት ለማሳየት እየሞከሩ ነው። ግን
አቅም ማሳያ፣ ጉልበት ማሳያ ነገር ሆኗል አይደል? አሁን አሁን የጦር መሳሪያ የሚለካው ራሱ አቅምህ፣ የሀገራት አቅም የሚለካው ባላቸው የጦር መሳሪያ ብዛት ነው። እንግዲህ በሱ ነው እየተገዳደሩ ያሉት እነ ቻይና እና አሜሪካ እነ ሩሲያ። ቀደም ሲል ስታነሽ እንደነበረው ደግሞ አፍሪካ ላይ ጦርነቱ ግጭቱ ቢኖርም ግን ደግሞ የአፍሪካ ሀገራት ከነዚህኛዎቹ ከሚያገኙት ከሚገዙት ውጪ ብዙም በጦር መሳሪያው ረገድ ብዙ ያን ያህል አቅም ያላቸው አይደሉም እና ታላላቆቹ አቅማቸውን ለማሳየት እየተጠቀሙበት
ያ ደግሞ የዝሆኖቹ ጸብ ሳሩን ነው የሚጎዳው ነው የሚባለውና ዳፋው እንደኛ ያሉ ዝቅተኛ ኢኮኖሚ ገቢ ያላቸው ሀገራትን የሚጎዳ ነው። ወደ ሶስተኛው ጉዳያችን ማለፍ እንችላለን።
እሺ መልካም። እንግዲህ ወደ ሌላኛው ጉዳያችን ስናልፍ እንግዲህ በተለይ ደግሞ አንዲት ሀገር በአስገራሚ ክስተት እየተነሳች ትገኛለች። በሰሜን ሆንዱራስ በምትገኝ ዩሮ በምትባል አነስተኛ ከተማ ውስጥ ነው ይሄ ክስተት በየዓመቱ ይፈጠራል የተባለው። በተለምዶ እንዲሁም በአንዳንድ አካባቢዎች ከሰማይ አሳ ሲዘንብ የተመለከቱ በርካታ ሰዎች አሉ። ይሄ ክስተት እንግዲህ
ከሰማይ አሳ ሲዘንብ
እንደዛ ተብሎ ነው ቀጥተኛ ትርጉም ወይም ሲባል የነበረው። በአንዳንድ በሜክሲኮ በሌሎች ሀገራቶች ይከሰታሉ። ይቺ ግን በሆንዱራስ የምትገኘው ዩሮ የተባለችው ከተማ በየዓመቱ ልክ ክረምት ጠብቆ እንደሚመጣ ግንቦትና ሰኔ አሳ እንደሚዘንብ ይጠበቃል። በእርግጥ ማንም ሰው አሳው ቀጥታ ሲዘንብ አልተመለከተም። ኃይለኛ አውሎ ንፋስ ከተከሰተ በኋላ፣ ምክንያቱም በዛ ኃይለኛ አውሎ ንፋስ ውስጥ ወደ ደጅ መውጣት ስለማይቻል ያ ክስተት ካለፈ በኋላ ግን አሳዎች በየቦታው ተዘርግተው ያያሉና ብዙዎች ሕይወት ያላቸው ነፍሳቸው የሚንቀሳቀሱ ሁሉ ነው የሚያገኙትና ከዛ በኋላ አሳውን ወደ መልቀም ነው የሚዘዋወሩት። እንግዲህ በተለይ በአመት አንድ ጊዜ ብቻ ሳይሆን ሁለቴ ሶስቴ ሊከሰት ይችላል የተባለው። ይህን ተከትሎ ታዲያ በርካታ ቱሪስቶች ወደዛ ከተማ እየጎረፉ ይገኛሉ። ለአመታት የዘለቀ ነው የተባለው። እንግዲህ ከ1850ዎቹ እና 60ዎቹ አካባቢ ጀምሮ አፈ ታሪክ አለ። እንግዲህ ወደዛ ስፍራ ያቀና አንድ የሃይማኖት አባት የአካባቢውን ነዋሪዎች ኑሮ በመመልከት በድህነት ውስጥ እንዳሉ ተመልክቶ 3 ቀንና 3 ቀን ሌሊት እንግዲህ ወደ ፈጣሪው ከጸለየ በኋላ ይህ አሳ እንደዘነበ ነው አፈ ታሪኮች የሚናገሩት። ሳይንቲስቶች ታዲያ ይህን መነሻ አድርገው ወደ ስፍራው በማቅናት ምርምር ለማድረግ ሞክረዋል። ባደረጉት ምርምርም ታዲያ በእርግጥ የአሳዎቹ ዝርያዎች እዛ አካባቢ ከሚገኝ ባህር ወይም አሳ ይኖርበታል ተብሎ ከሚታሰብ የውሃ ክፍል የመጡ አይደሉም። እንግዲህ እንደ ጥናቱ በጣም ራቅ ካለ ቦታ ነው የመጡት ተብሎ የሚታሰበው። ያው በሳይንሱ እንግዲህ ከባህር ውስጥ በሚነሳ ወጀብ ተገፍተው በውሃ ተገፍተው ወደ አንድ ስፍራ ይዘንባሉ ነው እንግዲህ ሳይንሱ ምላሽ የሚሰጠው። እንግዲህ
የአካባቢው ሰዎች ግን እንደዚህ አድርገው ወደ ላይ ሲያጠምዱ እንዳናያቸው።
የሳይንሳዊ ግኝቱ
ብዙውን ጊዜ ያው አሳ የሚገኘው በባህር ነው ወይም በሀይቆች ነው። ነገር ግን ይህንኛው ለየት ያለ ትንግርት ነው። እንግዲህ ሳይንሱ የሚፈታው ጉዳይ እንደተጠበቀ ሆኖ ለዓለማችን አስደናቂ
አፈ ታሪኩም እንግዲህ እነሱ የሚያምኑበት ነገርም ደግሞ አለ። እሱም ሌላ ጉዳይ ነው። ደግሞ በጸሎት የመጣ ነው፣ ልክ እንደ መና የወረደ ነገር ነው ብለው ያምናሉ እነሱ። አንቺ እንዳልሽው ደግሞ ሳይንሱ ሌላ ነገር ይላል። ግን አሁንም አልጠራም አይደል?
አሁንም ሳይንሱን በእርግጥ የተጨበጠ ይሄ ነው የሚለው መረጃ ማቅረብ አይችልም። አፈ ታሪኩን በተጨባጭ ማስረዳት ባይቻልም ግን ክስተቱ አሁንም ከአመት አመት እንደዘለቀ ለረጅም ዓመታት የቆየ በመሆኑ በርካታ ቱሪስቶች እንግዲህ ወደ ስፍራዋ እንዲያቀኑ ምክንያት ሆኗል ማለት ነው። ብዙዎችም እንግዲህ በአስገራሚነት
ስለዚህ አይቸገሩም። አሳ ጉላዥ፣ አሳ ቁርጥ እያሉ
በአመት 2 ቀን ነው
ያለ ድካም ደጃቸው ላይ ተነጥፎ ያገኙታል። እሺ ወደ ቀጣዩ ጉዳያችን ማለት
መልካም። እንግዲህ ክስተትነቱ ብዙዎች ያነሱት ስለሆነ ነው። ሌላ ወደ ቤጂንግ ነው የሚወስደን። እንግዲህ በቤጂንግ በተለይ ቻይናዎች በሮቦት ስራ በቴክኖሎጂ ላይ የላቀ አስተዋጽኦ ወይም ከቀን ወደ ቀን የተለያዩ ሌሎች አዳዲስ ቴክኖሎጂዎችን እያስተዋወቁን ይገኛሉና አሁን ላይ ይዟት የመጧት ይቺ ሮቦት አነስተኛ በአይጥ ቅርጽ የተሰራችው ማለት ነው፣ በአደጋ ጊዜ የነፍስ አድን ስራውን በማቀላጠፍ ከፍተኛ አስተዋጽኦ ታደርጋለች ብለው ነው ያሰቡት። እንግዲህ በአነስተኛ ስፍራና ቀዳዳ ውስጥ እንደዚህ በምንመለከተው ቪዲዮ ላይ በምንመለከተው መልኩ በጣም ዝቅ ብላ በመንቀሳቀስና በመግባት ምናልባትም ደግሞ በተለያዩ በመሬት መንቀጥቀጦች፣ በጦርነት ውስጥ ፍርስራሽ ውስጥ ያሉ ሰዎችን የነፍስ አድን ወይም ደግሞ ሕክምና ቶሎ ማግኘት የሚገባቸው ሰዎችን ሕክምናውን ወይ ለማድረስ ይጠቅማል ብለዋል። እንግዲህ ይህ የሳይንስ ቡድን በ2025 ለገበያ ይህንን ሮቦት እንደሚያቀርበውና መፍትሄ እንደሚሰጥ ነው የተነገረው። ሌላው የመጨረሻ መረጃችን ቅድም ስታነሷቸው የነበሩት የእድሜ ባለጸጋ ሴት እንግዲህ በ119 ዓመታቸው ጃፓናዊቷ ሴት ከዚህ ዓለም በሞት ተለይተዋል ማለት ነው። እንግዲህ የዓለም ድንቃድንቅ መዝገብ በ116 ዓመታቸው ነበረ የእድሜ ባለጸጋ ሲል የመዘገባቸው። ከእሳቸው ቀደም ብሎ በ122 ዓመታቸው ከዚህ ዓለም በሞት የተለዩትን ሴት ተከትሎ ነው እንግዲህ በዓለም ትልቁ ወይም ረጅም እድሜ የኖሩት ሴት በሚል የመዘገባቸው። አሁን ላይ የእሳቸው ሕይወት ማለፍ እንግዲህ ብዙዎችን እያነጋገረ ይገኛል።
ማስተዋል፣ ለመረጃዎችሽ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
እናመሰግናለን።
ቀጥለናል ተመልካቾቻችን። አሁን ደግሞ በዛሬው ዕለት የተፈጸሙ ታሪኮችን የምናስታውስበት ሰዓት ላይ ደርሰናል። የመጀመሪያው የምናስታውሳችሁ ታሪክ እንግዲህ ታንጋኒካና ዛንዚባር የተባሉ ሁለት ሀገራት የምዕራብ አፍሪካ ሀገራት ናቸው። እነዚህ ሀገራት ተዋህደው አንድ ሀገር የመሰረቱት በ1956 ዓ.ም. በዛሬው ዕለት ሚያዝያ 18 ነበር። ጁሊየስ ኔሬሬ ደግሞ የዚች ሀገር የመጀመሪያ ፕሬዚዳንት ሆኖ በመሾም በዚህ ዕለት ታሪካቸው ተጽፎላቸው ይገኛል።
ዓለማችን እንግዲህ በርካታ የተለያዩ ጉዳቶችን አስተናግዳለች። ከነዚህ ውስጥ እንግዲህ የቼርኖቤል ኒውክለር አደጋ በዓለም ላይ ከተከሰቱ ትልልቅ አውዳሚ ከሚባሉት ውስጥ ዋነኛውና ተጠቃሹ ነው። አደጋው በኒውክሌር ኃይል ማመንጫው ላይ ከቁጥጥር ውጭ የሆነ ኃይል መጨመር ምክንያት የተከሰተ ነው። እንግዲህ በፍንዳታው ምክንያት በርካታ ጉዳቶችም እንደደረሱ ነው ታሪክ ሰነዱ የሚያስቀምጠው። የኒውክሌር ፍንዳታው የደረሰው በ1978 ሚያዝያ 18 ከ36 ዓመታት በፊት ልክ በዛሬው ዕለት ነበር። ዓለም ይልፉ ይህን ታሪክ ወደ ኋላ መለስ ብላ እንደሚከተለው ታስቃኘናለች።
በዓለም የኒውክለር ታሪክ ውስጥ እጅግ በጣም አውዳሚና አደገኛ ከሚባሉት መካከል ዋነኛው ተጠቃሽ ነው የቼርኖቤል ኒውክለር ፍንዳታ። በዩክሬን የሚገኘው የቼርኖቤል ኒውክለር ኃይል ማመንጫ በሰራተኞች የደህንነት ፕሮቶኮል መጣስ አማካኝነት ከነበሩት አራት የኒውክለር ማብላያ ውስጥ አንዱ ላይ ከፍተኛ ፍንዳታ ሊከሰት ችሏል። በአደጋው መከሰት ደግሞ በርካታ የጨረር አመንጪ መሳሪያዎች ወደ ከባቢ አየር እንዲበተኑ ምክንያት የሆነ ሲሆን ይህም በሰዎች ላይ ከፍተኛ ጉዳትን አድርሷል። በወቅቱ አደጋው ሲከሰት ወደ 50 የሚጠጉ ሰዎች ለሞት የተዳረጉ ሲሆን ቁጥራቸው በርካታ የሆኑ ሰዎችም በጨረር ህመም ተሰቃይተው አንዳንዶቹም ከተወሰኑ ጊዜያት በኋላ ለህልፈት ተዳርገዋል። የቼርኖቤል ኒውክለር ኃይል ማመንጫው ላይ ከቁጥጥር ውጭ የሆነ የኃይል መጨመር ባስከተለው ፍንዳታ በርካታ የሚባሉ ጉዳቶች የደረሱ ሲሆን በዚሁ አደጋ ሳቢያ 30 ሚሊዮን የሚሆኑ ዜጎች ለጨረር ብክለት እንዲዳረጉ ምክንያት ሆኗል። የአደጋውን መዘዝ ለመቀነስ ከፍተኛ ርብርብ ቢደረግም ከረዥም ጊዜያት በኋላ በሺዎች የሚቆጠሩ ሰዎች በጨረር ምክንያት በሚመጡ በሽታዎችና በካንሰር አማካኝነት እንደሚሞቱ ይታመናል። በኒውክለር ፍንዳታው አማካኝነት በመቶ ሺዎች የሚቆጠሩ ሰዎች የተፈናቀሉበት ቼርኖቤል አካባቢ ለ20 ሺህ ዓመታት የመኖሪያ ስፍራ መሆን እንደማይችል የሳይንስ ልሂቃን ግምታቸውን አስቀምጠዋል። የቼርኖቤል ኒውክለር ፍንዳታ ከተከሰተ ዛሬ 36 ዓመታትን ያስቆጠረ ቢሆንም ዛሬ ላይም ቢሆን በእጽዋት፣ በእንስሳትና በሰዎች ላይ ያስከተላቸው መዘዞች በርካታ ናቸው።
እኛ ተሻግረን የመጣነው ጠብቀን ያቆየነው ባህልና ወግ አለን። በጠንካራ እምነት ውስጥ የሚጸኑ ተተኪዎችን እንደ ወጉ እያፈራን የኛ ደስ ይላል አውደ ዓመት አቀባበሉ እንደ ድሮው እብቁ።
ከፍሬው አንጓለው ለይተው የበዓሉን አድማቂ ወሰራ አውራ ዶሮውን ሸምተው ከባራኪው አባወራ ከባለ ዕድሜ ረጅሙ ድንገት አፈትልኮ ባህላችን ለሌሎች ይደንቃል፣ ከሀገር የራቁትን ትዝታው ያስቃል። እንደ ጥበበኛው ሸማ ሰሪ ዶሮም በሙያ ከልብ ይሰራል። ለሌሎች እንዲበቃ እንዲተርፍ ተደርጎ መቋደስ ነው መካፈል ነው በፋሲካ ከጥንት እንደዘለቀው ይሄ ነው ባህላችን ከሌሎች ጋር በህብረት በእምነትና በፍቅር የምናከብረው። ይለፍ ማለት ነው ፋሲካ ይምጣ ባመቱ በህብረት ተቋድሰን በደስታ እንድናከብረው። መልካም የትንሣኤ በዓል። ህብረት ባንክ፣ በህብረት እንደግ።
ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። አሁን ደግሞ ስፖርታዊ ጉዳዮችን የምንከታተልበት ሰዓት ላይ ደርሰናል። የስፖርት ተረኛ አቅራቢው አረጋ ከፈለው ነው። አረጋ ጤና ይስጥልን።
ጤና ይስጥልኝ ብያለሁ። ማይነው
ይመስገናል። እስኪ ስፖርታዊ ጉዳዮቻችን እናቅርብልን።
አመሰግናለሁኝ። የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ይዣለሁ። በመጀመሪያ የምመለከተው የኢትዮጵያ ፕሪሚየር ሊግን ይሆናል። ፕሪሚየር ሊጉ አሁን 20ኛ ሳምንቱ ላይ ደርሷል። ሊጠናቀቅ የ10 ሳምንታት እድሜ ብቻ ነው የቀረው። በ20ኛ ሳምንት ዛሬ ሁለት ጨዋታዎች ተደርገው ይጠናቀቃል። የሚገርመው ነገር በየሳምንቱ ያው ስምንት ስምንት ጨዋታዎች ይደረጋሉ። ዛሬ የሚደረጉትን ጨዋታዎች ሳይጨምር ስድስት ጨዋታዎች በዚህ ሳምንት ተደርገዋል። ከስድስቱ አምስቱ በአቻ ውጤት ነው የተጠናቀቁት። ይሄ የኢትዮጵያ ፕሪሚየር ሊግ ምናልባትም በቅርብ ዓመታት ውስጥ ያጣነው ነገር ነበረ። በእርግጥ የኢትዮጵያ ፕሪሚየር ሊግ በፊትም በአቻ ውጤቶች የሚታወቅ ሊግ እንደሆነ ይታወቃል። በጣም ተመጣጣኝ የሚባል ፉክክር ይደረግበታል። በቅርብ ዓመታት ግን የቡድኖች ነጥሮ መውጣትን እያየን አንዳንድ ቡድኖች ደግሞ በሰፊ የግብ ልዩነት ሲሸነፉ ነበር። አሁን የሊጉ ፉክክር እየበለጠ እየደመቀ ሲሄድ እንግዲህ እንዲህ አይነት የአቻ ውጤቶችን እየተመለከትን እንገኛለን። በ20ኛው ሳምንት በአንድ ጨዋታ ከሁለት ግብ በላይም አልተቆጠረም። ቅዱስ ጊዮርጊስ ሲዳማ ቡናና 1-0 ያሸነፈበት ውጤት ብቻ ነው በመሸናነፍ የተጠናቀቀው። ዛሬ ሁለት ጨዋታዎች ይደረጋሉ። እነዚህ ሁለት ጨዋታዎች ምናልባትም ሌላ ያቻ ውጤት ሊመዘገብባቸው የሚችሉ እንደሚሆኑ ይጠበቃል። አርባ ምንጭ ከፋሲል ከነማ የሚያደርጉት ጨዋታ 9 ሰዓት ላይ የሚደረግ ነው። አርባ ምንጭ ለትልልቆቹ ቡድኖች አይተኛም። ፋሲል ከነማ የቀድሞ አሸናፊነቱ ላይ አይገኝም። ሀዲያ ሆሳዕና ከሐዋሳ ደግሞ ተመጣጣኝ የሆነ ፉክክር ያደርጉበታልና እነዚህ ሁለት ጨዋታዎች ተደርገው እንግዲህ 20ኛው ሳምንት የኢትዮጵያ ፕሪሚየር ሊግ የሚጠናቀቅ ይሆናል። ትናንትና የተደረጉት ሁለት ጨዋታዎች ወልቂጤ ከድሬዳዋ አንድ አቻ የተጠናቀቀ መርሃ ግብር ነው። ለወልቂጤ ጌታነህ ከበደ በፍጹም ቅጣት ምት፣ ለድሬዳዋ ደግሞ ሄኖክ አየለ በጨዋታ ግቦቹን አስቆጥሯል። አዲስ አበባ ከአዳማ ግብ ሳይቆጠርበት የተጠናቀቀ መርሃ ግብር ሆኗል። የሚገርመው በኢትዮጵያ ፕሪሚየር ሊግ ያው የአቻ ሊግ ነው እያለን እያነሳን ነበር አይደለ? አዳማ ከተማ ካደረጋቸው 20 ጨዋታዎች 13ቱን በአቻ ውጤት ነው ያጠናቀቀው። ምን ያህል ሊጉ በምን አይነት ፉክክርን እየቀጠለ እንደሆነ ያሳያል። 13 ጨዋታዎች ማለት ከ13 ጨዋታዎች ያገኘው ነጥብ አንዳንድ ነጥብ ሲሆን 13 ነጥብ ብቻ ነው ያገኘው።
ጠንከር ያለ ፉክክርም እንደገጠመው ነው የሚያመላክተው።
አዎ፣ በተለይ አሁን የቤትኪንግ ኢትዮጵያ ፕሪሚየር ሊግ የ title sponsor አግኝቷል። የቀጥታ የቴሌቪዥን ሽፋን አግኝቷል። የሚወርደው ቡድን እንኳን በባለፈው ዓመት እስከ 7 ሚሊዮን ብር አግኝቷል። ስለዚህ በሊግ መቆየት ደግሞ ምን ያህል ዳጎስ ያለ አዎ ገንዘብ የሚያገኙበት ሊግ በመሆኑ ፉክክሩ የበለጠ ከዚህም በኋላ ይጠነክራል ተብሎ ነው የሚጠበቀው። በቀጣዮቹ ሳምንታት በተለይ የሚደረጉ ጨዋታዎች ላለመውረድና ሻምፒዮን ለሚሆን የሚደረግ ትንቅንቅ በመሆኑ እንዲህ አይነት ፉክክሮችን ልንመለከት እንችላለን። አዎ፣ በእርግጥ በተጫዋቾች ደረጃ የአንዳንዶቹ ቡድኖች ስብስብ በጣም ከሌሎቹ የተለየ ነው። ግን ሜዳ ላይ የሚያሳዩት ነገር ግን ከዛ የተለየ መሆኑን አንመለከትም። የዘንድሮውን የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ በ44 ነጥቦች ይመራል። ተከታዩ ሐዋሳ ከተማ በ34 ነው የሚከተለው። በሁለቱ ክለቦች መካከል የ10 የነጥብ ልዩነት፣ ያ ማለት ከሶስት ጨዋታ በላይ ልዩነት አላቸውና ምናልባትም ቅዱስ ጊዮርጊስ ከ4 ዓመታት በኋላ ወደ ለመደው ሻምፒዮንነት የሚመለስበት እንደሚሆን ይጠበቃል። ነገሮችም ይህንን ነው የሚያሳዩት። በዚህ ሳምንት ያሸነፈው እሱ ብቻ ነው። ሌሎቹ በአቻ ውጤት እያጠናቀቁ ነው። ምናልባት ዛሬ ሐዋሳ ከሀዲያ ሆሳዕና የሚያደርጉትን ጨዋታ ሐዋሳ ማሸነፍ የሚችል ከሆነ የነጥብ ልዩነቱን ወደ 7 ማጥበብ የሚችልበትን እድል እንመለከታለን። ሁለተኛው መረጃችን የኢትዮጵያ ሴቶች ፕሪሚየር ሊግን እየተመለከተ ነው። የሴቶች ፕሪሚየር ሊግ በባህር ዳር እየተከናወነ ይገኛል። 11ኛ ሳምንቱ ላይ ተገኝቷል። በቀን ሶስት ጨዋታዎች እየተደረጉ የአንድ ሳምንት መርሃ ግብር በሁለት ቀኖች እየተጠናቀቀ ነው የሚገኘው። ትናንት ሶስት ጨዋታዎች ሲደረጉ አርባ ምንጭና ሐዋሳ ተገናኝተው ሐዋሳ 1-0 ሲያሸንፍ፣ ኢትዮጵያ ንግድ ባንክ አዲስ አበባ ከተማን 2-0 በሆነ ውጤት ረቷል። ኢትዮ ኤሌክትሪክም እንደዚሁ አዳማን 2-0 በማሸነፍ ደረጃውን አሻሽሏል። ዛሬ አቃቂ ቃሊቲ ከመከላከያ፣ ባህር ዳር ከቦሌ ክፍለ ከተማ እንደዚሁ።
ድሬዳዋ ከጌዲዮ ዲላ ጋር ይጫወታሉ። ንግድ ባንክ በ29 ነጥቦች ሊጉን ሲመራ፣ ሐዋሳ በ25፣ ኢትዮ ኤሌክትሪክ ደግሞ በ24 ነጥቦች ይከተላሉ። ወደ እንግሊዝ ፕሪሚየር ሊግ ስናመራ የእንግሊዝ ፕሪሚየር ሊግም ልክ እንደ ኢትዮጵያ ፕሪሚየር ሊግ ሁሉ ብርቱ ፉክክር እየተደረገበት የሚገኝ ሊግ ነው። እስካሁን ሻምፒዮኑ አልታወቀም። ማንቸስተር ሲቲና ሊቨርፑል በአንድ የነጥብ ልዩነት ብቻ ነው መርሃ ግብሩን እያስኬዱት የሚገኘው። በዛው ልክ ደግሞ ላለመውረድ የሚደረገው ፉክክር እንደዚሁ የበለጠ አጓጊ ሆኗል። ትናንትና አንድ ተጠባቂ መርሃ ግብር ተደርጎ ነበር። ክሪስታል ፓላስ ከሊድስ ዩናይትድ ያደረጉ ጨዋታ ላለመውረድ የሚደረግ ትንቅንቅ ነው። በተለይ ለሊድስ ነገሮች ሁሉ በጣም ከባድ እየሆኑ መጥተዋል። ትናንት ግን ከፓላስ ጋር ከሜዳ ውጭ ያደረገውን ጨዋታ 0-0 በሆነ ውጤት ነው ማጠናቀቅ የቻለው። ይሄ ምናልባትም ከሜዳ ውጭ አንድ ነጥብ ማግኘቱ ከወራጅ ቀጠና አሁን በ5 የነጥብ ልዩነት መራቅ ችሏል። ግን በ5 የነጥብ ልዩነት ራቀ ማለት አይወርድም ማለት አይደለም። በቀጣይ ማንቸስተር ሲቲን፣ አርሰናልን፣ ቼልሲን ያገኛል በቀሪ መርሃ ግብሮቹ። ምናልባት በእነዚህ ሶስት ጨዋታዎች የሚሸነፍ ከሆነ ያለ ጥርጥር ሊድስ ዩናይትድ መውረዱ የሚረጋገጥ ይመስላል። በአንጻሩ ደግሞ ላለመውረድ ሌላኛው የሚፎካከረው ቡድን ኤቨርተን ነው። ከዚህ በፊት ለዩሮፓ ሊግ፣ ለአውሮፓ ሻምፒዮንስ ሊግ ሲፎካከር የምናውቀው ቡድን በአሰልጣኝ ፍራንክ ላምፓርድ እየተመራ ዘንድሮ ግን ላለመውረድ እየታገለ ይገኛል። በርንሌይ፣ ዋትፎርድ፣ ኖርዊች እንደዚህ ወራጅ ቀጠና ውስጥ እያንዣበቡ ያሉ ቡድኖች ናቸው። ዋትፎርድና ኖርዊች ለመውረድ በጣም ተቃርበዋል። በርንሌይ፣ ኤቨርተንና ሊድስ ዩናይትድ ደግሞ በቀጣዮቹ ሳምንታት የሚያደርጓቸው ጨዋታዎች ይጠበቃሉ። ሊጉ በጣም ጥቂት ሳምንታትን ብቻ አድርጎ ነው የሚጠናቀቀው። ስለዚህ የበለጠ ፉክክሩ አጓጊ ሆኗል። በጣሊያን ሴሪም ትናንት አንድ መርሃ ግብር ተደርጎ ነበረ። ዩቬንቱስ ከሳሱሎ ያደረጉ ጨዋታ በሳሱሎ ስቴዲየም ተደርጎ ዩቬንቱስ በስተመጨረሻ በተገኙ ሁለት ግቦች 2-1 በሆነ ውጤት አሸንፏል። ራስፓዶሪ ባስቆጠራት ግብ ሳሱሎ ሲመራ ቆይቶ ነበር። ሆኖም የመጀመሪያው 45 የመጨረሻ ሽርፍራፊ ሰከንዶች ላይ ፓውሎ ዲባላ አንድ ግብ አስቆጥሮ አቻ ሆኑ። ግን ሌላ ግብ ለማግኘት ዩቬንቱስ ደቂቃዎችን መጠበቅ ግድ ሆኖበት ነበር። 88ኛው ደቂቃ ላይ ሞይስ ኪን ያስቆጠራት ግብ ነች እንግዲህ ከጨዋታው 3 ነጥብ እንዲያገኙ ያስቻለችው። ዩቬንቱስ አሁን ማሸነፉን ተከትሎ በቀጣዩ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ የሚያደርገውን የአራተኝነት ደረጃን አስጠብቆ ቀጥሏል። እንደውም ሶስተኛ ደረጃ ላይ ካለው ከናፖሊ ጋር ያለ የነጥብ ልዩነት አንድ ብቻ ሆኗል። ምናልባትም ዩቬንቱስ ዘንድሮ ወደ ለመደው የስኩዲቶ የዋንጫ ፉክክር ባይገባም በአውሮፓ ሻምፒዮንስ ሊግ ግን ተሳታፊ መሆኑን የሚያረጋግጥበት ይመስላል። በባለፈው ዓመት ምን ያህል ተቸግሮ እንደነበረ እናውቃለን። ዘንድሮ ደግሞ የክርስቲያኖ ሮናልዶ መልቀቅ ሲጨመር የበለጠ ክለቡን አደጋ ውስጥ አስገብቶት አይተናል። ዋንጫውን ግን ለማንሳት ሁለቱ የሚላን ክለቦች በጣም አንገት ለአንገት ተፋጧል። ኤሲ ሚላንና ኢንተር ሚላን ናቸው አንገት ለአንገት ተናንቀው እየተፎካከሩ የሚገኙት። ኤሲ ሚላን 74 ነጥብ አለው። ኢንተር ሚላን ደግሞ 72 ነጥቦችን ሰብስቦ በቀጣይ ጨዋታዎች ሻምፒዮን ለመሆን ይፋለማሉ። ኢንተር የባለፈው ዓመት ሻምፒዮን እንደነበረ ይታወቃል። ዛሬ ምሽት የአውሮፓ ሻምፒዮንስ ሊግ አንድ ወሳኝ መርሃ ግብር በኢትሃድ ይደረጋል። ማንቸስተር ሲቲ ከሪያል ማድሪድ ጋር ነው የሚገናኙት። ለፍጻሜ ለማለፍ የሚደረግ የመጀመሪያ ጨዋታ ነው። ሁለቱም የሊጋቸው መሪ ናቸው። ማንቸስተር ሲቲ እንግሊዝ ፕሪሚየር ሊግን ይመራል። ሪያል ማድሪድ ደግሞ በስፔን ላሊጋ ሻምፒዮን ለመሆን አንድ ጨዋታ ብቻ ነው የሚቀረው። ስለዚህ አንድ ነጥብ ብቻ ማግኘት ይበቃዋል። ምናልባትም ዛሬ የሚደረገው ጨዋታ በብዙዎች ዘንድ ተጠብቋል። ማንቸስተር ሲቲ አትሌቲኮ ማድሪድን የሪያል ማድሪድ የከተማ ሌላኛ ክለብ የሆነውን አሸንፎ ነው ወደዚህ የበቃው። ሪያል ማድሪድ ደግሞ ሌላኛውን የእንግሊዝ ፕሪሚየር ሊግ ተፎካካሪ ክለብ ቼልሲን ጥሎ ነው የመጣው። ከዛ ውጭ ሜሲ፣ ኔይማር፣ ምባፔን የያዘው ፒኤስጂን ከውድድር ውጭ አድርጓልና ይሄ መርሃ ግብር ምሽት 4 ሰዓት ላይ የሚጠበቅ ነው። ጆን ስቶንስ እና ካይል ዎከር ምናልባትም በጉዳት ምክንያት በዛሬው ጨዋታ ላይ ላይገቡ ይችላሉ እየተባለ ይገኛል። ሲቲ በ7 ዓመታት ውስጥ ለአራተኛ ጊዜ ነው በአውሮፓ ሻምፒዮንስ ሊግ ወደ ግማሽ ፍጻሜ የበቃውና ምናልባትም ወደ አውሮፓ ሻምፒዮንስ ሊግ ፍጻሜ ለማምራት ይህንን ወሳኝ የሚባል መርሃ ግብር ማሸነፍ ይጠበቅበታል። አሰልጣኝ ፔፕ ጋርዲዮላ ግን ከሪያል ማድሪድ ጋር ስንጫወት ታሪካቸውን አስበን አይደለም ወደ ሜዳ የምንገባው፣ ታሪካቸውን ካሰብን ግን ለእኛ ነገሮች የበለጠ ከባድ ይሆናሉ ብሏል። እንደሚታወቀው ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግን 13 ጊዜ አንስቷል። ለማንቸስተር ሲቲ ግን የአውሮፓ ሻምፒዮንስ ሊግ በጣም ህልም መሆኑን እየተመለከትን እንገኛለን። ምናልባትም በአሰልጣኝ ካርሎ አንቸሎቲ የሚመራው ሪያል ማድሪድ ወደ አውሮፓ ሻምፒዮንስ ሊግ ዳግም ተፎካካሪነት የሚመለስበት እንደሚሆን የሚጠበቅ ጉዳይ ነው። የመጨረሻው መረጃችን የሚሆነው ጆርጆ ኬሊኒን ይመለከታል። ይሄ የጣሊያን ብሔራዊ ቡድን አንጋፋ ተከላካይ ራሱን ከብሔራዊ ቡድን ሊያገል መሆኑን ትናንትና አሳውቋል። ትናንት ዩቬንቱስ ሳሱሎን ባሸነፈበት ጨዋታ ከዚህ በኋላ ለብሔራዊ ቡድን መጫወት በቃኝ ሲል ነው የተናገረው። 37 ዓመቱ ላይ ይገኛል። ለጣሊያን ብሔራዊ ቡድን 116 ጨዋታዎችን አድርጓል። የወቅቱ የብሔራዊ ቡድኑ አምበልም እንደሆነ ይታወቃል እና በጣም በታታሪነቱ ብዙዎቹ ያነሱታል። በተለይ በ2014 የዓለም ዋንጫ ታስታውሱ ከሆነ የጣሊያን ብሔራዊ ቡድን ከዩራጓይ ጋር ሲጫወቱ ሉዊስ ሱዋሬዝ ትከሻው ላይ እንደነከሰ ይታወቃልና ለብሔራዊ ቡድኑ ግልጋሎት ሲሰጥ እንግዲህ ከዚህ በኋላ ለጣሊያን ብሔራዊ ቡድን አልጫወትም ሲል አስተያየቱን ሰጥቷል። ለተተኪዎች እንግዲህ እድል ለመስጠት ነው። ሰኔ ላይ ግን ለሱ የሽኝት በዛውም ልክ ደግሞ የጣሊያን ብሔራዊ ቡድን የወዳጅነት ጨዋታን ከአርጀንቲና ጋር ታደርጋለችና እዛ ጨዋታ ላይ የመጨረሻው እንደሚሆን ነው የተጠበቀው። በእርግጥ የጣሊያን ብሔራዊ ቡድን የአውሮፓ ዋንጫ ባለቤት እንዲሆን አብቅቷል። በባለፈው ዓመት ግን ጣሊያን የአውሮፓ ዋንጫ ባለቤት ብትሆንም በቀጣይ የዓለም ዋንጫ ላይ የሚያሳትፋትን እድል አላገኘችም። ስለዚህ የዓለም ዋንጫ የመሳተፍ እድልን አለማግኘቱን ተከትሎ ከዚህ በኋላ ለጣሊያን ብሔራዊ ቡድን አልጫወትም ሲል ነው የተናገረው። በዩቬንቱስ ግን እየተጫወተ እንደሚቆይ አረጋግጧል። መረጃዎች እነዚህ ነበሩ።
አረጋ፣ ለመረጃዎች እጅግ አድርገን እናመሰግናለን።
አመሰግናለሁ።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት መልካምነት በፍቅር ደምቆ የሚናኝበት በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
በላብና በወዙ ያፈሩት ንብረት እርግጠኛ ባልሆነ ዓለም ውስጥ መቼ ምን ሊሆን እንደሚችል መገመት ያስቸግራል። እኛ ግን በእርግጠኝነት ለንብረቶ ዋስትና በመስጠት እንጠብቅሎታለን። መቼም ቢሆን ጥንቃቄ አይለየው። ክፉ ነገር ሁሉ ከእርሶና ከቤተሰቦ ይራቅ። እርሶ ትልቅ ኃላፊነት አለቦት። ረጋ ብለው በጥንቃቄ ለሌሎች ቅድሚያ በመስጠት ያሽከርክሩ፣ ይራመዱ። ሳያስተውሉ ከሚሮጡ ተጠንቅቀው ቢራመዱ ካሰቡበት ቦታ ይደርሳሉ። ለእርሶ ቤተሰቦች ውድ በምንም የማይተኩ የእግዚአብሔር ስጦታዎች ናቸው። እርሶ አውደ ዓመትን ከክፉ አደጋ ተጠብቀው ከቤተሰቦና ከወዳጆቹ ጋር እንዲህ በፍቅርና በሰላም ሲያሳልፉ እኛም እጅግ ደስ ይለናል። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ዛሬ ቢዳምን በብርሃን የተሞላ ነገን ስንል መንፈሳችንን አጠንክረን እንጓዛለን። በድቅድቅ ጨለማ የተወረሰን ቀን፣ የሚነጋ የማይመስልን ሌሊት፣ የዘመን ክረምትን ለመሻገር እኛነታችንን ሰጥተን ተስፋ ሳንቆርጥ ተስፋ እናደርጋለን። በጉዟችንም የመንፈስ ጽናታችን በአጉል ምኞት ይፈተናል፣ ይደክማል። ያለምነውን ብርሃን ስንል ግን በጽናት እናልፈዋለን። ያኔ የደከምንለት መልስ ያገኛል። ለክፉ ቀን ያልነው የተስፋ ጧፋችንም ወደ ንጋት ያሻግረናል። ከእኛም አልፎ ለሌሎች ያበራል። የተሰጠንለት እውን ይሆናል። በዓሉ የተስፋ ብርሃን የምናይበትና የምንሻገርበት ይሁንልን። መልካም የትንሣኤ በዓል። አዋሽ ባንክ።
ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው ተመልካቾቻችን። ከኛ ጋር ስለሆናችሁ እናመሰግናችኋለን። ወደ ተከታዩ ጉዳያችን ደግሞ እናሻግራችኋለን። እንግዲህ እንደ አብርሆት ያሉ የማንበቢያ ማዕከላትን በማጠናከር በተለይ ወጣቶች በማህበራዊ ሚዲያዎች በሚሰራጩ መረጃዎች ላይ ጥገኛ እንዳይሆኑ መስራት እንደሚገባ እየተነገረ ነው። የኢቢሲ ጋዜጠኛ የሆነው ናትናኤል ጸጋይም ይህን ተናግሯል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአብርሆት ቤተ መጻሕፍት የሚሆኑ መጽሐፍትን በማሰባሰብ የልገሳ መርሃ ግብር ማካሄድን ጀምሯል። እንግዲህ የተቋሙ ሰራተኞች፣ አመራሮች እንዲሁም ደግሞ የተቋሙ ደንበኞችም ጭምር በዚህ የልገሳ መርሃ ግብር ላይ ተሳታፊ ናቸው። ከእንግዲህ ጋዜጠኛ ናትናኤል ጸጋዬ የኦንላይን ክፍል ባልደረባችን ነው። በዚህ መርሃ ግብር ላይ እንግዲህ አባቱን የጤና ባለሙያ ነበሩ። አሁን በሕይወት የሉም። እሳቸው ይጠቀሙባቸው የነበሩትን፣ ዶክተር ጸጋዬ ከበደ ሲጠቀሙባቸው የነበሩትን ወደ 120 ያክል የሕክምና መረጃ መጽሐፍትን ለአብርሆት ቤተ መጻሕፍት ጀባ ብሏል።
አዎ፣ አስረክቧል። እንግዲህ ፍሬህይወት ረታ ደግሞ ከናትናኤል ጸጋዬ ጋር ቆይታ አድርጋለች። ከራስ አንደበት እንከታተለው።
ናትናኤል ጸጋዬ እባላለሁ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሳይበር ሚዲያ ውስጥ የማህበራዊ ትስስር ገጾች ማስተባበሪያ አስተባባሪ ነኝ። ተቋማችን አብርሆት ቤተ መጻሕፍት ሀገራዊ ጥሪ አቅርቧል። በዛ ሀገራዊ ጥሪ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽንም መጽሐፍትን ከሰራተኞቹ፣ ከተቋሙ ደንበኞች እና ሌሎች አጋር አካላት በማሰባሰብ ለቤተ መጻሕፍቱ ለመለገስ አንድ መርሃ ግብር ጀምሯል። እኔም እንደ ተቋሙ ሰራተኝነቴ የበኩሌን ለማበርከት አባቴ በሕይወት እያለ ያሰባሰባቸው ይማርባቸው የነበሩ መጽሐፍትን በማሰባሰብ ለአብርሆት ቤተ መጻሕፍት እንዲውል ለማድረግ ነው ይዤ የመጣሁት። እኔ ከ100 በላይ የሚሆኑ መጽሐፍትን ነው በማሰባሰብ ዛሬ ይዤ የመጣሁት። እነዚህ መጽሐፍት ረጅም ጊዜ ያስቆጠሩ ናቸው። የሕክምና ትምህርት ላይ በተለያዩ ዘርፎች የነርሲንግ መጽሐፍቶች አሉ፣ የፋርማሲ መጽሐፍቶች አሉ፣ ሌሎች የላቦራቶሪና እንደዚሁ ተያያዥ እውቀቶችን የያዙ መጽሐፍቶች አሉ እና እነዚህ መጽሐፍቶች ደግሞ በተለይ በገበያው ላይም እንደ ልብ የማይገኙ፣ እንዲያውም እዚህ የጤና ሙያ ልምድ ያላቸው መጽሐፍቶቹንም ሲመለከቱ እንዴ ይሄ መጽሐፍ አለ እንዴ ገበያ ላይም የለም የሚል አይነት የነበረው እስከ 7,000 ብር አንድ መጽሐፍ የሚያወጣ ከፍተኛ ሀብት የያዙ መጽሐፍት ናቸው ዛሬ ይዤ የመጣሁት ማለት ነው። አንድ ሰው ደም ሲለግስ የአንድ ሰውን ሕይወት ሊያድን ይችላል። አንድ ሰው መጽሐፍ ሲለግስ ግን የትውልድን ሕይወት ነው የሚያድነው። በየቤቱ ደግሞ በተለያየ ሙያ ውስጥ ያሉ ያንን ሙያ የሚሰጠውን እውቀት ለማግኘት የተለያዩ መጽሐፍትን ያከማቹ ያሰባሰቡ በርካታ ኢትዮጵያውያን እንዳሉ ይሰማኛል። ሳይነበቡ ሼልፍ ላይ ተደርድረው ከሚቆዩ መጽሐፍት ወደ ቤተ መጽሐፍት በመለገስ ትውልዱ በስፋት እንዲጠቀምበት ማድረግ ቢቻል ይህ ትልቅ ኃላፊነትን መወጣት ነው፣ ሀገርንም ሊያሻግር የሚችል ተግባር ነው ብዬ አስባለሁ።
ናትናኤልን እናመሰግናለን። ይበል የሚያሰኝ በጎ ምግባር ነው ያደረገው። እዚሁ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን ደራሲና ሀያሲ አያሌው ምትኩን እዚህ ስቱዲዮአችን ጋብዘናል። ጤና ይስጥልን። በማለዳ ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናችኋለሁ።
መልካም፣ እንግዲህ በድጋሚ እናመሰግናለን አቶ አያሌው። እንግዲህ እንደ አብርሆት ያሉ የንባብ ማዕከላት እየተበራከቱ መምጣታቸው ለንባብ ባህል ማዳበር የሚኖረው ፋይዳ ምንድን ነው ከሚለው እንጀምር።
በእውነቱ ደስ ይላል። እንግዲህ ታሪክ ወደኋላ እየተመለስን እናያለን፣ ብርታትንም ጥንካሬንም። ከዛሬ 50 55 ዓመት በፊት በብዙዎቹ፣ ጥቂት ናቸው ትምህርት ቤቶቹ፣ ግን በብዙዎቹ ትምህርት ቤቶች ውስጥ ትልልቅ መጽሐፍት ቤቶች ነበሩ። በነዛ መጽሐፍት ቤቶች ውስጥ በወቅቱ የነበሩ ተማሪዎች እየገቡ ያነባሉ፣ እውቀት ይሸምታሉ። በክፍል ውስጥ አስተማሪ ከሚነግራቸው በተጨማሪ ማለት ነው። Library ዎች ውስጥ የሚገኙ መጽሐፍቶች የመረጃ ምንጮች ናቸው። ሰው በአንድ ነገር በጣም ሊጠበብ ይችላል። በብዙ ነገሮች ግን እኩል አይጠበብም። ነገር ግን ትንሽ ትንሽ የተጨለፈ እውቀት እንዲኖረው፣ ግንዛቤው እንዲሰፋ፣ ዓለምን እንዲረዳ የአብርሆት አይነት መጠንም በአቅምም የዛን ያክል ባይሆኑም እንኳን ለአንድ ህብረተሰብ ይበቃሉ የሚባሉ ነገሮች ቢኖሩ በእውነቱ በብዙ ማህበራዊ ጉዳዮች ላይ ልጆችን፣ አጠቃላይ ህብረተሰቡን ሰብሰብ አድርገው ይይዛሉ። ባዕድ አይሆንም። ሰው ለመረጃ ባዕድ አይሆንም። ለረዥም ጊዜም የሚቀመጥ ነው። በመጽሐፍ ቤት ውስጥ ያለ ነገር፣ መጽሐፍ ውስጥ ያለ የእድሜ ልክ ነው። ካልቀደድ ነው ወይም ካላቃጠል ነው በማንኛውም ጊዜ አውጥተን መረጃውን ከውስጡ ማየት እንችላለን እና እጅግ አስፈላጊ ነው። እጅግ እኔ ምናልባት ቃሉ እጅግ አይጠቅመውም ብዬ አስባለሁ። እንደው ከመጠን በላይ ብቻ ሄደሽ የምትፈልጊውን ነገር ወዲያው ታገኛለሽ እና በጣም በጣም ጠቃሚ ነው የሚሆነው።
እዚህ ላይ አንድ ሁለት ጉዳዮችን ላነሳ ወደድኩኝ። በተለይ አሁን ያለንበት የቴክኖሎጂ ዘመን ላይ ነው ያለነው። ሁሉም ሰው እጁ ላይ ባለው ስልክ መረጃዎችን የሚያይበት ሁኔታ እናስተውላለን። ነገር ግን አሁን ከማህበራዊ ሚዲያ ተጠቃሚነት ጋር ተይዞ አብዛኛው ወጣት የማህበራዊ ሚዲያ ተጠቃሚ ነው። ማህበራዊ ሚዲያ ላይ የሚጻፉት መረጃዎች በአመዛኙ አጠር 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 ያሉ ጽሁፎች ናቸውና እነዚህ ጽሁፎች ደግሞ አንዳንዶች መረጃ ናቸው እንጂ እውቀት አይደሉም የሚሉ ሀሳቦችን ያነሳሉ። ይሄ በጥልቀት የማንበብ ባህልንም እያዳከመ ነው የሚሉ ሀሳቦችንም ያነሳሉ። ኮምፒውተር ላይ ምናልባት የአንድ library ን ያክል መጽሐፍቶች አንድ ሰው ላፕቶፑ ላይ ሊጭነው ይችላል። ነገር ግን ብዙም እንደዚህ አይነት ጉዳዮች ሲነበቡ አናስተውልም እና መረጃና እውቀት፣ ቴክኖሎጂ፣ በተለይ በእውቀትና በመረጃ መካከል ምንድን ነው ያለው ልዩነት? ቴክኖሎጂው ምን ተጽዕኖስ እየፈጠረ ነው?
ለእኛ ነው ተጽዕኖ በከፍተኛ ደረጃ ያለው። በምዕራብ አውሮፓና በአሜሪካ በሩቅ ምስራቅ ብንሄድ ግን በእውነቱ ቴክኖሎጂ ነው ይጠቀሙታል። በጣም አስፈላጊ ነው፣ ግድም ነው። ነገር ግን እውቀትን በተመለከተ ከሱ ይልቅ መጽሐፍቶቻቸው ላይ ነው የሚያተኩሩት። ዛሬ አሜሪካ ውስጥ በቀን ምን ያክል ሺህ መጽሐፍቶች ናቸው የሚታተሙት? በሺዎች ነው፣ በሺዎች። ትክክለኛውን ቁጥር አላስታውስም አሁን። ምናልባት በወር 20,000 መጽሐፍት፣ አዳዲስ መጽሐፍት፣ አዳዲስ ርዕሶች ማለት ነው። እነዚህ አዳዲስ ርዕሶች ለምንድን ነው የሚታተሙት? እውቀት እንዲያስተላልፉ ነው። መረጃ በጣም ትንሽ ነው። ከመረጃዎች አንዳንዶቹን እኮ ላንፈልጋቸው እንችላለን። እንደ ለጊዜው ግንዛቤ ይኑረን እንጂ እንተዋቸዋለን። በመጽሐፍት ላይ የሚተላለፉት እውቀቶች ግን ሕይወታችንን ሁሉ የሚያዳብሩ ነገሮች ናቸው። ለትውልድ የሚተርፉ ነገሮች ናቸው እና ልዩነት በጣም አላቸው። አሁን ሞባይሎች ላይ ብዙ መረጃዎች እናገኛለን። እውነት ነው፣ እኔም እጠቀማለሁ፣ ሰው ሁሉ ይጠቀማል፣ ጊዜውም የሚፈቅደው ነገር ስለሆነ። ግን ጥልቀት ያለው ነገር አይደለም የሚሰጠን። አንዳንዱ መረጃ ውሸት ነው፣ አንዳንዱ መረጃ ግምት ነው፣ አንዳንዱ መረጃ እንደው ለንግድ ሲባል የሚተላለፍ የሚመስል ነው። ይሄ ሁሉ አለ። በመጽሐፍ ላይ ግን ሲሆን ከኔ አልፎ ለሌላ ሰው ለአሁን አይደለም፣ ለቀጣይ ዘመናት ተብሎ ነው የሚመጣው። ስለዚህ ጥንቃቄ ባለው ሁኔታ ተዘጋጅቶ የሚተላለፍ ነገር ነው እና የሞባይል መረጃዎች ለአጭር ጊዜ ነው። የመጽሐፍት መረጃ ግን እድሜ ሙሉ ነው። አንዳንዶቹ የሚያሳዩ ናቸው፣ የሚነግሩ ናቸው። ቁጭ ብለን ባለንበት ቦታ ሆነን የዛሬ 100 ዓመት 200 ዓመት ወደኋላ ወይም ምናልባት የታደለ ሰው 1000 ዓመት 2000 ዓመት ሁሉ ወደኋላ ምን ይመስል የነበረ ህብረተሰብን ያያል። ከእንግዲህ በኋላም የሚሆነውን ነገር እንደዚሁ ነው። አሁን በዙሪያችን ያሉትን አገሮች እና ህዝቦች ኑሯቸው ምን ይመስላል? እሴቶቻቸው ምንድን ናቸው? ከኛ ጋር በምን ይጣጣማሉ? ከኛ ጋር በምን ይለያሉ? እኛ ከነሱ በምን እናንሳለን? በምን እንሻላለን? እነሱ ከኛ ምን ሊማሩ ይችላሉ? በጣም እጅግ በጣም የሰፋ ነው። እውቀት ትልቅ ነገር እኮ ነው። ሰውን ከእንስሳነት ባህሪ አላቆ የሰብአዊ ባህሪ ውስጥ የሚከተው ነው። ያ ደግሞ በአንድ ማህበረሰብ ብቻ አይደለም የሚሆነው፣ በብዙ ማህበረሰቦች ውስጥ ነው። የተሻለ ነገር ስናገኝ ለካ ይሄም አለ፣ እነሱ ጋር ይሄ አለ፣ ለምን እኛ ጋር የለም? እንታገላለን። ያንን ወደኛ መልካሙን ነገር ለማምጣት። እኩይ ነገርም አንብበን ከሆነ እኩይ ነገሩ እኛ ጋር እንዳይመጣ መከላከያ ነገር እናበጅለታለን። እውቀት እንደዚህ ሲሆን ነው። እውቀት ሰውን የተሻለ ፍጡር እንዲሆን የሚያደርግ ነገር ነው። መረጃ እውቀት አለበት፣ ነገር ግን ጊዜያዊ ይሆናል ወይም የማይፈለግ ይሆናል። ዘለቄታም የለውም የመጽሐፍን ያክል።
ስለዚህ ታዲያ አሁን አንዳንዶች እውቀትን አገኘን ብለው በማሰብ የሚያገኙትን መረጃ ብቻ በማየታቸው እውቀትን እንዳገኙ የሚያስቡ አሉ እና በዚህ መልኩ ተሸውደው የሚቀሩ ሰዎች ወይም የሚዘናጉ ሰዎች ይኖራሉ። አሁን ካለው የቴክኖሎጂ ተጽዕኖም አንጻር በጥልቀት አንባቢ፣ በጥልቀት አሰላሳይ ማህበረሰብን ለመገንባት ምን መደረግ አለበት ይላሉ ታዲያ?
እንግዲህ ኃላፊነት መውሰድ ነው። ማንም ጋር አይሄድም ይሄ ኃላፊነት፣ ወላጅ ጋር ነው የሚሄደው።
ምናልባት አይታችሁ እንደሆነ አላቅም። እኔ አንዲት ትንሽ መጽሐፍ አሳትሜያለሁ ባለፈው ክረምት፣ እሴቶቻችንን ለልጆቻችን እናስተምራቸው የሚል። እያንዳንዱ ወላጅ ልጁን ገርቶ ማሳደግ መቻል አለበት። በምንድን ነው የሚገራው? አሁን ካነሳነው ከማንበብ አኳያ ሊሆን ይችላል። በቤት ውስጥ እናቱን አባቱን በማገዝ ሊሆን ይችላል። ከጓደኞቹ ጋር መልካም ግንኙነት እንዲኖረው በማድረግ ሊሆን ይችላል። ጠያቂ እንዲሆን በማድረግ ሊሆን ይችላል። በጣም ብዙ እዛ መጽሐፉን አንድ 12 አበይት ህጎች አሉ። እያንዳንዳቸው ደግሞ በውስጣቸው ንዑሳን ህግጋት አሏቸው። ወላጅ ነው ኃላፊነቱን መውሰድ ያለበት። ለትምህርት ቤት መስጠት የለበትም። ትምህርት ቤት አይሰራም ለማለት አይደለም። ትምህርት ቤት ይሰራል። ነገር ግን ትልቁ ስራ ያለው ወላጅ ጋር ነው። አሁን ከራሳችሁም ልጆች እንግዲህ ካሏችሁ፣ እኔ ስላሉኝም ስለማቅ፣ ጓደኞቼም ጎረቤቶቼም ስለማይ፣ የስድስተኛ የሰባተኛ ክፍል ልጅ አይደለም እኮ፣ ከዛ በታች ገና ጡጦ በሚጥልበት ጊዜ ሞባይል ተሰጥቶ እንዲጫወትበት ይደረጋል። ከዛ ጋር መለማመዱ ደስ ይላል። ነገር ግን በእውነቱ እዛው ላይ ብቻ እንዲያተኩር ማድረግ ሊፈቀድ የሚገባ አይደለም። አሁን ብዙ የምናየው ከወላጅ ይልቅ ልጅ የተገላቢጦሽ ወላጆቹን የሚያዝበት ነው የምናየው። የማያውቅ ሰው እንዴት እንዲያዝ ይፈቀድለታል? ሊፈቀድም አይገባም። አብዬ እምዬ ብለን እንደምንጠራቸው ልጄ፣ baby፣ ሚሚ ብለን እንደምንጠራው ይሄ ለአንተ አሁን አያስፈልግም፣ ለአንቺ አያስፈልግም፣ ስትደርሱ ነው እንደዚህ ብሎ መምራት መቻል አለበት። መስመር ካስያዝናቸው በኋላ ልጆቹ የትም አዎ መስመር ማስያዝ ነው።
ወደ ንባብ እንዲገቡ ማለት ነው።
ከትምህርት ቤት ከሄዱ በኋላም እኮ ያን መስመር አይለቁም የተሰጣቸው ካለ። የብዙዎቹ እኔ የወገኖቼ ትልቁ ስህተት ትምህርት ቤት ይወጣው ተብሎ ይላካሉ። ትምህርት ቤት ያንን ሁሉ ልጅ፣ እኔ አንዱን ወይም ሁለቱን ልጆቼን በስርዓት መምራት ያልቻልኩትን አንድ አስተማሪ 80 ልጅ በአንድ ክፍል ውስጥ ምናልባት ሶስት ክፍል አራት ክፍል ሊገባ ይችላል። አስተማሪ እንግዲህ ማሰብ ትችላላችሁ ምን ያክል ብዙ ተማሪዎች ሊመጡበት እንደሚችሉ። እነዛን ሁሉ ማርካት አይችልም። እነዛን ሁሉ ማረቅ አይችልም። በእናንተ በኩልም ስራ ይሰራል። የኋላን ታሪክ ማንሳት ሁልጊዜ ለጥንካሬ ጥሩ ነው። በ1970ዎቹ ውስጥ የወታደራዊ አስተዳደር ደርግ ይህችን ሀገር ይመራ በነበረበት ጊዜ መሰረተ ትምህርት የሚባል ነገር ነበረ። በእውነቱ የተማረ ያስተምር ነው የሚለው። የተማረ ያስተምር፣ የተማረ ያስተምር ተብሎ እኔ ክፍለ ሀገርም ነበርኩ በዚያ ጊዜ፣ አዲስ አበባ መጥቻለሁ። ከመሀል ላይ ካልተማሩት ሰዎች ይልቅ የተማረው ራሱ ነበር ወደ ትምህርት ቤት የሚሮጠው የበለጠ። ምክንያቱም መማር ጠቀሜታ አለው ከሚል አኳያ። ይህንን ማን ነው የሚያደርገው? ሚዲያ ነው የሚያደርገው። በሚዲያ የሚሰጥ ቅስቀሳ አይደለም፣ እውነት መንገር ነው። እውነት መንገርና ቅስቀሳ ይለያያል። ቅስቀሳ ለራስ ዓላማ ሲባል ነው። እውነት መንገር ግን ለአገር ሲባል ነው፣ ለሰው ሲባል ነው። እንደዛ የተደረገ እንደሆነ በጣም ደስ የሚል ነው። መሪዎቻችን አንባቢዎች መሆን አለባቸው። እንደው በዚህ አጋጣሚ ልናገርና ዶክተር አብይ ዶክተር ከመሆናቸው በፊት እዚህ የኢንፎርሜሽን ቴክኖሎጂ ሚኒስቴር ሆነው አንድ ጊዜ በአጋጣሚ የሚኒስቴር መስሪያ ቤቱን ለመጎብኘት ከሌሎች ጋዜጠኞች ጋር ሄድን። ህንፃው ውስጥ ከታች ጀምሮ እስከ መጨረሻው ድረስ ትንንሽ መደርደሪያዎች ነበሩ። በነዛ መደርደሪያዎች ላይ መጽሐፍቶች አሉ፣ መጽሔቶች አሉ እና የመደርደሪያዎቹ መልካቸውም ያምራል፣ የተቀመጡትም አንድም ጠባቂ ግን አልነበራቸውም።
የመጽሐፍት መደርደሪያዎች
እና መጨረሻ ላይ ከጉብኝቱ እኔ ላመሰግን ተጠጋሁኝ። አውቃለሁ አሉኝ። አንቱ ብለው ነው፣ አውቆታለሁ አሉኝ። እኔ ደግሞ እንግዲህ high school ም ኮሌጅም ስላስተማርኩ ካስተማርኳቸው ልጆች አንዱ ይሆናሉ የሚል በጣም ደስ ብሎኝ የት እንዳስተማርኩ ተሽቀዳድሜ ጠየቁ። አይ በቴሌቪዥን ላይ ነው። ሚኒስቴር ቴሌቪዥን ያያል። Immediately ነው እኔ ፊት ለፊት ነው የነገርኳቸው። ለምን እንደማያዩ አውቃለሁ። በሚኒስቴርም በኮሚሽነርነትም በጀነራልነትም ደረጃ የማውቃቸው ትልቅ ደረጃ የደረሱ የኔው የሆኑ አሉ። ለምንድን ነው የማያዩት? ምናልባት ስራ በዝቶባቸው ሊሆን ይችላል። ምናልባት ከነሱ የማይፈልጉት መረጃ ይሆናል። ስለዚህ ጊዜያቸውን ማባከን አልፈለጉም። ያያል እንዴ ስል ብርጭቆ ውስጥ ካልተደበቀ ነው ያሉኝ። ይህን ቃል በቃል ነው የምነግራቸው። ዛሬ አለማወቃችንን ለመደበቅ ብርጭቆ ውስጥ የምንደበቅ ብዙ ሰዎች አለን። ትርጉሙን እንግዲህ እናንተ ፈትሹት። ጠባቂ የላቸውም እነዚህ ሁሉ መጽሐፍቶች።
ቢሰረቁስ አልኳቸው። ወይ የማያነብ ሰው መጽሐፍ አይሰርቅም አሉ። በጣም የሚገርም ነው በእውነቱ። ምን ያደርግለታል የማያነብ ከሆነ? የሚያነብ ሰው ከሆነ ግን አይሰርቀውም፣ ይወስደውና ያነባዋል። ከዛ በኋላ እውቀቱ ለሌላ ሰው እንዲደርስ መልሶ ያመጣዋል። ካላመጣም እሱ ጋር ከተቀመጠ ጥቅም ላይ ውሏል ማለት ነው። ሰዎች እንደዚህ መልካም ነገር ማሰብ መቻል አለባቸው። እርግጥ ሀሳብ ከአንድ ሰው ነው የሚፈልቀው፣ ሌሎቻችን ተቀብለን ነው የምናስፋፋው። አሁን አብርሆት ላይ መጽሐፍት አምጡ እየተባለ ነው። ሲጀመር ከአንድ ሰው ነው፣ ሀሳቡም የመነጨው ከአንድ ሰው ነው። አሁን ሌሎቻችን እየተከተልን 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 እንደዚህ አይነት በየቦታው ቢስፋፋ በእውነቱ እውቀት ይስፋፋል። ህዝቡም እውቀት በማግኘትና በመማር ትልቅ መሆን እንደሚቻል፣ ማንበብ ሰውን ሙሉ ያደርጋል ነው የሚባለው። እንደ ዝም ብሎ ለአባባል አይደለም እኮ ይሄ እውነት ነው። ያነበበ ሰው ሙሉ እየሆነ ነው የሚሄደው። ሁላችንም ስንፈጠር ጎዶሎ ነን። የሚቀረን ነገር ይኖራል። መንደር ነው የምናውቀው፣ ቤተሰብ ነው የምናውቀው። ባነበብን ቁጥር ግን ከአካባቢያችን እንወጣለን። እዚህ እኮ ቁጭ ብለን ዛሬ አሜሪካንንም እንግሊዝንም ቻይናንም ራሽያንም ዩክሬንንም እንላለን እኮ አይደለም። ይሄ ሲነበብ የሚገኝ ነገር ነውና በዚህ አይነት ማሳደግ ይቻላል።
መልካም፣ እናመሰግናለን።
ደራሲና ሀያሲ አያሌው ምትኩ ስቱዲዮአችን መጥተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። ጥሩ ቀን ይሁንልዎት።
እኔም አመሰግናለሁ። ለእናንተም ብሩህ ቀን እመኛለሁ።
እናመሰግናለን። አሁን ደግሞ የአየር ትንበያ መረጃዎችን የምንከታተልበት ሰዓት ላይ ነን። ማለዳ ስንመጣ ትንሽ ቀዝቀዝ ብሎ ነበር አዲስ አበባ። አጠቃላይ የአየር ትንበያ መረጃዎችን ተከታትለን እንመለስ።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል የማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ቀጥለናል ተመልካቾቻችን። አሁን ደግሞ ሰዓቱ አጫጭር ዘገባዎችን የምንሰማበት ነው። መሐመድ አልቃድር በድጋሚ ዜናዎቹ ሊነግረን መጥቷል። መሐመድ፣ እንኳን ደህና መጣ በድጋሚ።
እንኳን ደህና ቆያችሁኝ። እንግዲህ ጤና ይስጥልን። አሁን በሁለተኛው ምዕራፍ ላይ የምንመለከታቸውን ዜናዎች ወደ ተመልካቾቻችን እናደርሳለን።
መልካም።
የተከበራችሁ ተመልካቾች፣ የሰዓቱን ዜናዎች እንደሚከተለው የምናቀርብ ነው የሚሆነው። የመጽሐፍትን ተደራሽነት በማስፋፋት ትውልድን ለማነጽ እንደ አብርሆት ያሉ የላይብረሪ ማዕከላትን ማጠናከር እንደሚገባ የኢቢሲ ጋዜጠኛ ናትናኤል ጸጋዬ ተናገረ። አንድ ሰው ደም ሲሰጥ የአንድ ሰው ሕይወት ይታደጋል፣ አንድ መጽሐፍ ሲሰጥ ደግሞ ትውልድን ይታደጋል ነው ያለው ጋዜጠኛው። ጋዜጠኛ ናትናኤል ጸጋዬ የቴክኖሎጂ ዘመን ላይ በመሆናችን በተለይ ወጣቶች በማህበራዊ ሚዲያዎች በሚሰራጩ መረጃዎች ላይ ጥገኛ እንዲሆኑ አድርጓል ነው ያለው። ዘገባው የፍሬ ህይወት ረታ ነው። ጥቁር አንበሳ ስፔሻላይዝድ ሆስፒታል እያስገነባ ያለው የልብ ሕክምና ማዕከል ፕሮጀክት የመጀመሪያ ምዕራፍ ተጠናቆ ተመረቀ። በኢትዮጵያ ዘላቂነት ያለውና አስተማማኝ የልብ ሕክምና አገልግሎት መስጠትን ዓላማ ያደረገው ፕሮጀክት በኔዘርላንድስ መንግስት ድጋፍ የተጀመረ መሆኑ ተገልጿል። ከ29 ሚሊዮን ዩሮ በላይ በጀት የተያዘለት የልብ ሕክምና ማዕከል ግንባታ 50% ወጪው በኔዘርላንድስ መንግስት ይሸፈናል ነው የተባለው። ቀሪው 50% በኢትዮጵያ መንግስት የሚሸፈን ነው። ማዕከሉ የልብ ሕክምና አገልግሎትን ለማሳደግ ጉልህ ሚና ያለውና በዘርፉ የተለያዩ ባለሙያዎችን ለማፍራት የሚደረገውን ጥረት የሚያግዝ መሆኑም ተነግሯል። የፕሮጀክቱ የመጀመሪያ ምዕራፍ በሆስፒታሉ ሲሰጥ የቆየውን የልብ ሕክምና ለማሻሻል የሚያግዙ ማሻሻያዎች የተደረገበት ሲሆን የማዕከሉ የመጀመሪያ ምዕራፍ ሲመረቅም በአፍሪካ ብቸኛ የሆነ ልብ ሳይከፈት ሕክምና ማድረግ የሚያስችል ዘመናዊ ማሽን ተገዝቶ አገልግሎት መጀመሩም ተገልጿል። በኦሮሚያ ክልል በድርቅ የተጎዱ አካባቢዎችን መልሰው እንዲያገግሙ በትኩረት እየተሰራ መሆኑን የመስኖና ቆላማ አካባቢዎች ልማት ሚኒስቴር ገለጸ። የመስኖና ቆላማ አካባቢዎች ልማት ሚኒስትር ኢንጂነር አይሻ መሐመድ በኦሮሚያ ክልል በቆላማ አካባቢ ለድርቅ የተጋለጡ የህብረተሰብ ክፍሎችን መልሰው ለማቋቋም የተለያዩ ድጋፎች ሲደረጉ መቆየታቸውን ጠቅሰው ለቀጣይ ስራዎች አገልግሎት የሚውሉ 6.4 ሚሊዮን ብር የሚጠጋ ድጋፍን ለክልሉ መንግስት አስረክቧል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ለተደረገው ድጋፍ ምስጋናን አቅርበው የክልሉ መንግስት በድርቅ የተጎዱ ወገኖችን በዘላቂነት ለማቋቋም በትኩረት ይሰራል ብለዋል። ዘገባው የሪፖርተራችን በቀለ ተመስገን ነው። የፊቼ ጨምበላላ በዓል የይቅርታ፣ የአብሮነትና የመደጋገፍ እሴቶችን ከትውልድ ትውልድ በማሸጋገር ማህበረሰብ የመገንባት ድርሻው ከፍተኛ መሆኑን የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ገለጹ። የፊታችን ሚያዝያ 20ና 21 የሚከበረው የሲዳማ የዘመን መለወጫ የፊቼ ጨምበላላ በዓልን በማስመልከት ርዕሰ መስተዳድሩ ጋዜጣዊ መግለጫን ሰጥተዋል። በኮቪድ ቫይረስ ምክንያት ላለፉት 2 ዓመታት በቤት ውስጥ ሲከበር የቆየው በዓሉ ዘንድሮ በአደባባይ የሚከበር በመሆኑ አስፈላጊዎች ቅድመ ዝግጅት መደረጉን ርዕሰ መስተዳደሩ በሰጡት ጋዜጣዊ መግለጫ ላይ አንስተዋል። ይቅርታ፣ አብሮነትና መደጋገፍ የበዓሉ እሴቶች መሆናቸውን ያነሱት ርዕሰ መስተዳድሩ ከትውልድ ትውልድ ማሸጋገር ማህበረሰብ የመገንባት ድርሻውን ከፍተኛ ስለመሆኑም አስረድተዋል። እንደ ሪፖርተራችን ሚካኤል ገዙ ዘገባ በዓሉ በሐዋሳ ጉዱመሌ በተባለ ስፍራ የሚከበር ሲሆን የተለያዩ ባህላዊ ስነ ስርዓቶች የሚከበር መሆኑንና በሌሎች አካባቢዎችም በተለያየ መንገድ እንደሚከበርም አስታውቀዋል። በመጨረሻም ከውጭ በቻይና ቤጂንግ የኮሮና ቫይረስ ስርጭት መባባሱን ተከትሎ የኮሮና ቫይረስ ምርመራ በስፋት እየተተገበረ መሆኑ ተገለጸ። በሻንጋይ የቫይረሱ ከፍተኛ ደረጃ ላይ መድረስን ተከትሎ በዋና ከተማዋ ቤጂንግ ያለውን የስርጭት መጠን ለማወቅ ምርመራ በስፋት እየተደረገ ነው። በከተማዋ ነዋሪዎች 41 የሚሆኑ ሰዎች ቫይረሱ ተገኝቶባቸዋል መባሉን ተከትሎ ከፍተኛ ስጋት ውስጥ ተገብቷል። በከተማዋ አሁን ላይ መጠነኛ የሆነ የእንቅስቃሴ ገደቦች የተደረጉ ሲሆን ሙሉ ለሙሉ የእንቅስቃሴ ገደብ ሊደረግ ይችላልም ተብሏል። የቫይረሱ ስርጭት ከፍተኛ በሆነባት ሻንጋይ እስካሁን 138 ሰዎች ሙተዋል።
ስርጭት አሁን ላይ ባለበት ሁኔታ የሚቀጥል ከሆነ ለቻይና ከፍተኛ ቀውስ ይፈጥራል ሲሉ ባለሙያዎች እየገለጹ ይገኛሉ። አልጀዚራ ዘግቦታል። ተመልካቾች፣ የሰዓቱ ዜናዎች እነዚሁ ናቸው። መሐመድ አልቃድር ነበርኩ። መልካም ቀን ይሁንላችሁ። ዜናዎቻችን እነዚሁ ናቸው።
እናመሰግናለን።
አመሰግናለሁ።
ወደ ሁለተኛው ምዕራፍ ቀዳሚ ጉዳያችን የምናልፍ ነው የሚሆነው። እንግዲህ ወደ ጋምቤላ አካባቢ እናቀናላ። ጋምቤላ ያለውን የባህላዊ አንድ ምግብ እናነሳለን። እንግዲህ ይህ ምግብ ኮብ የሚል ስያሜ ያለው ነው። በተለያዩ አካባቢዎች ላይ የተለያዩ አይነት ኢትዮጵያ ውስጥ ባህላዊ ምግቦች አሉ። ዘርፈ ብዙ ሊባል የሚችል የግብርና ምርቶች የሚመረቱባት ሀገር ነች። ከነዚህ የሚሰበሰበውን ግብዓት እንግዲህ እንደየአካባቢው ባህል፣ አኗኗር የራሱ የሆነ አመጋገቦች ሲዘጋጁ እናስተውላለን።
በርካታ አይነት ባህላዊ ምግቦች አሉ በኢትዮጵያ። እያንዳንዱ ብሔረሰብ የራሱ የሆነ መታወቂያው የሆነ ባህላዊ ምግብ ይሰራል።
ወደ ጉራጌ ስንሄድ አሁን ቆጮ፣ ክትፎ አለ።
ብዙ ብዙ አሉ እና ይህ የጋምቤላ ባህላዊ ምግብ ኮብ የተባለው ምግብ ደግሞ ለበዓልና እንግዳ ሲመጣ የሚዘጋጅ ምግብ ነው። እንግዲህ ለተከበረ ሰው የሚቀርብ፣ በዓላት ሲሆኑ የሚቀርብ ለየት ያለ ምግብ ነው።
እንግዲህ በየዕለቱ የሚዘወተሩ የምግብ አይነቶች አሉ። ነገር ግን ደግሞ ለየት ያሉ ሁነቶች ደግሞ ሲኖሩ፣ ሰርግ፣ ልደት ወይንም ሀዘን ሲሆን አሊያም ደግሞ በዓላት ሲኖሩ የተለያዩ አይነት ምግቦች ይዘጋጃሉ እንደየአካባቢው ሁኔታ። እስኪ ሪፖርተራችን ቶኩራች በጋምቤላ ኑዌር ማህበረሰብ ካሉት ባህላዊ ምግብ አዘገጃጀቶች ውስጥ አንዱን የሚያስቃኘን ይሆናል። ከራስ አንደበት እስኪ እሱን ያሰናዳው ዘገባውን እንከታተል።
ኛሮት ሯት ይባላለሁ። ስለምነግራችሁ ስለ ምግብ አሰራር ነው። ስለ ጋምቤላ ብሔራዊ ምግብ ነው። ዋና ምግብ ነው። ልክ እንደ አበሻ ዶሮ ዋና ምግብ ነው የሚባለው። አሁን ደግሞ ይሄ ስሙ ኩብ ነው። አሰራሩ ደግሞ ከበቆሎ ዱቄት ነው። ተፈልፍሎ ከዛ ይፈለፍላል። በቃ ልክ እንደ ቅንጬ ነው የሚመስለው፣ ግን በዱቄት ነው በእጅ የሚሰራው። ከዛ ሰርቼ በጎመን ይበላል፣ በአሳ ይበላል፣ በስጋ በብዙ አይነት ይበላል። ምግቡ በፈለገን ቀን መብላት እንችላለን። ሁሌም መብላት እንችላለን ከፈለገን። አንዳንዴ በ3 ቀን ይናፍቃል ምግቡ ስለሚጣፍጥ። የኩብ የሚባለው ምግብ በዓል ሲኖር እና እንግዳ ሲመጣ፣ አሁን ለምሳሌ ቤት ውስጥ እንግዳ አለ። እንግዳ ከመጣልኝ ኩብ ነው የምሰራላቸው። እና ኩብ የሚባለው ምግብ የሁሉም ጋምቤላ ሳይሆን የኑዌር ምግብ ነው። ኑዌር የሚባል ብሔር አለ። ለሱ ምግብ ነው። እሱ ተፈላጊ ምግብ ነው። ለጤንነት አሪፍ ነው። ጥንካሬ ምናምን ይሰጣል። የኩብ የሚባል ምግብ ከበላ ጥንካሬ አለ፣ በቃ ጠንካራ ትሆናለህ ምናምን፣ እንደ ገንፎ ማለት ነው። አሁን በዓል ሲደርስ ኩብ ነው በብዛት የምንሰራው። ምግቡ ደርሷል። ይኸው እዚህ ጋር አምጥቻለሁ፣ ልንበላ ነው። የጨረሰን ጊዜ 1 ሰዓት ይሆናል። አሁን ሁሉም አምጥቻለሁ። ኩብ፣ ጎመንና ሊያጅ ይባላል። እሱ አምጥቻለሁ። አሁን ልሰጣቸው ነው፣ ሊቀምሱ ነው።
እንግዲህ የጋምቤላ ባህላዊ ምግብ የሆነውን የኮብን አሰራር እና ለምን እንደሚሰራ ነበር ተከታትለን የተመለስነው።
ግብአቱ ከተገኘ ቆንጆ አድርገሽ አትሞክሪው?
እንግዲህ እስቲ እሞክራለሁ። አሁን አይቻለሁ። ሂደቱን በትክክል እያየን ለመስራት እንሞክራለን።
ይሁን ተመልካቾቻችን፣ በቀኑ የአራት ማዕዘን በምሽቱ ኢቲቪ 57 የዜና እወጃዎቻችን ላይ ምን ምን ጉዳዮች ይኖራሉ ለሚሉት ጉዳዮች ጥቆማዎችን ለመስጠት ያክል የያዝናቸውን መረጃዎች እናገራቸው።
ዛሬ እንግዲህ የኢትዮጵያ ቴሌቪዥንን የዜና ሰዓቶች ከተከታተላችሁ ተመልካቾቻችን ከምትሰሟቸው ከምትመለከቷቸው ጉዳዮች መካከል አንደኛው ሀገር አቀፍ የምክክር ኮሚሽኑ ለሕዝብ ተወካዮች ምክር ቤት ሪፖርት ያቀርባል። ከሕዝብ ተወካዮች ምክር ቤት አባላት ጋር ውይይት ያደርጋል። እንግዲህ ይህን የተመለከተ ጉዳይ በስፋት እንዳስሳለን።
ሌላኛው እንግዲህ HR 6600 ኢትዮጵያ ላይ ይህንን ማዕቀብ ለመጣል የተለያዩ ጥረቶች እየተደረጉ እንደሆነ ይታወቃል። በዛው ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራው ማህበረሰብ ደግሞ ይሄ HR 6600 ረቂቅ እንዳይጸድቅ የተለያዩ ግፊቶችን፣ ጫናዎችን እያሳደሩ ነው የሚገኙት። በዚህ ረገድ የዲያስፖራው ማህበረሰብ ምን እንቅስቃሴ እያደረገ ነው የሚሉትን ጉዳዮች የምናስዳስስበትም ዘገባም ይኖረናል።
ሌላኛው የያዝነው ጉዳያችን ደግሞ ተመልካቾቻችን እንግዲህ ከሰሞኑ የማዕድ ማጋራትና ይሄ አብሮ በአንድነት የመሆኑ ነገር እየተመለከት ነው አይደል? በብዛት አሁን ደግሞ በሚቀጥለው በዚህ ሳምንት መጨረሻ አካባቢ የኢድ አልፈጥር በዓል አለ። አሁን የረመዳን ጾም ላይ ነው የምንገኘውና የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከ300 በላይ የሚሆኑ የእስልምና እምነት ተከታዮች ጋር የአፍጥር ስነስርዓት ያካሂዳሉ ዛሬ። እሱንም ተከታትለን የምናቀርብላችሁ ይሆናል።
ሌላኛው ጉዳይ ደግሞ እንግዲህ አንደኛው ከእሳት አደጋ ጋር ይያያዛል። ብዙውን ጊዜ እንግዲህ የእሳት አደጋ በተለያዩ አካባቢዎች ይስተዋላል። ከቅርብ ጊዜያት ወዲህ እንግዲህ በአዲስ አበባ ብቻ በርካታ የእሳት አደጋዎች ደርሰዋል። የንግድ ተቋማት፣ መኖሪያ ቤቶችም ጭምር የእሳት አደጋዎቹ ቀዳሚ ተጎጂዎች ይሆናሉ። አንዳንዶቹ ስራቸውን ሙሉ ለሙሉ የሚያቆሙበት ሁኔታ አለ። አንዳንዶቹ በጊዜያዊነት አቁመው ተመልሰው ወደ ስራዎቹ የሚመለስበት አለ። በተለይ ትልልቅ የንግድ ተቋማት እንደዚህ አይነት አደጋ ሲገጥማቸው ምንድን ነው የሚደረግላቸው ድጋፍ የሚሉትንም ጉዳዮች የምናስዳስስበት ዘገባ ይኖረናል። ወደ ቦረና አቅንተን ቦረና እንግዲህ ከሰሞኑ በድርቅ መጎዳቱን በተለያዩ ዘገባዎቻችን ስናሳይ ነበር። ይህንን ሁኔታ ደግሞ ለመከላከል እንዲያስችል የደመና ማዝነብ ቴክኖሎጂን፣ ደመናን የማበልጸግ ቴክኖሎጂን ተግባራዊ ለማድረግ የሚያስችል ስራ ወደዚያው አካባቢ ተጀምሯል።
ደመና ማበልጸግ፣
ይህንንም ጉዳይ በስፋት የምንዳስስ ይሆናል። እነዚህን ጨምሮ ሌሎች በቀንም በምሽትም የዜና እወጃዎቻችን የሚኖሩ የተለያዩ ሁነቶችን ወደ እናንተ የምናደርስ ይሆናል። ኢትዮጵያ ቴሌቪዥንን ምርጫችሁ አድርጉ ለማለት እንወዳለን።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ጤና ይስጥልኝ ኢትዮጵያ ላይ ናችሁ ተመልካቾቻችን። አሁን ደግሞ የቢዝነስ ጉዳዮችን ትሰማላችሁ። እነዚህን መረጃዎች ልታደርሰን ደግሞ ባልደረባችን ማርታ ግርማ እዚህ ትገኛለች። ማርታ እንደምን አድረሻል?
ጤና ይስጥልን። እንዴት አድረሻል?
አለሁኝ ደህና። እንዴት ነው ቆይታችሁ?
መልካም ነው።
ይመስገን መልካም ነበር።
መልካም። እሺ፣ አመሰግናለሁ። ስፖንሰራችን ብርሃን ባንክን እናመሰግናለን። እንደምን አድራችኋል ተመልካቾች። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። በቅድሚያ ያዝነው የቢዝነስ መረጃችን የኢንዱስትሪ ሚኒስቴር አቶ መላኩ አለበል ከጃፓን ኢንተርናሽናል ኮርፖሬሽን ኤጀንሲ አመራሮች ጋር ተወያይተዋል። በውይይቱም የተለያዩ የስራ ኃላፊዎች የተሳተፉበት ሲሆን በተለይ የኢትዮጵያን አምራች ኢንዱስትሪ ዘርፍ ለማሳደግ የሚሰሩ የድጋፍ ስራዎችን አጠናክሮ ማስቀጠል በሚቻልባቸው ሁኔታዎችና በጋራ ስራዎች ላይ ውይይት አድርገዋል። በተጨማሪም እንደ ሀገር የሚካሄደው ኢትዮጵያ ታምርት በሀገራዊ የኢንዱስትሪ ንቅናቄን እንደሚደግፉና በጋራ እንደሚሰሩ ጃፓንን ወክለው የተገኙት ኃላፊዎች በውይይታቸው ላይ ገልጸዋል። መረጃውን ያገኘነው ከኢንዱስትሪ ሚኒስቴር ነው።
በተከታይነት መረጃችን ወደ ሀረር ይወስደናል። በሀረር ክልል መካሄድ የጀመረው የቅዳሜ ገበያ የዋጋ ንረትን ለማቃለል እገዛ እያደረገ መሆኑን የክልሉ ርዕሰ መስተዳድርና ግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ ገለጻ አድርገዋል። በክልሉ እየተካሄደ የሚገኘው የቅዳሜ ገበያ የደላሎችን ሰንሰለት በማስቀረት አምራቹንና ሸማቹን በቀጥታ እንዲገናኝ አድርጓል ነው ያሉት። ገበያው በተለይ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ በማድረግ ረገድ ጉልህ አስተዋጽኦ እያበረከተ መሆኑን አንስተዋል። በቅዳሜ ገበያ አትክልት፣ ፍራፍሬ፣ ጥራጥሬ፣ ሌሎች ሰብሎች በተሻለ አቅርቦትና በተመጣጣኝ ዋጋ ለሸማቹ እየቀረበ እንደሚገኝ ገልጸዋል። በቀጣይም አምራቹና ሸማቹ በቀጥታ የሚገበያዩበትን ጤናማ የንግድ ስርዓት ለመፍጠር የተጀመሩ መሰል ተግባራት ተጠናክረው እንደሚቀጥሉ ወይዘሮ ሚስራ መግለጻቸውን ከሀረሪ ክልል የመንግስት ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በ2014 በጀት ዓመት ያለፉት 9 ወራት 248.6 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። የገቢዎች ሚኒስትር ላቀ አያሌው እንደገለጹት በተጠቀሱት ጊዜ ውስጥ 267.5 ቢሊዮን ብር ለመሰብሰብ ታቅዶ 93 በመቶውን ማሳካት ተችሏል። ከተሰበሰበው ገቢ ውስጥም 145.2 ቢሊዮን ብሩ የሀገር ውስጥ ገቢ ሲሆን ቀሪው ከውጭ ንግድ ቀረጥና ታክስ የተገኘ ነው ተብሏል። የተሰበሰበው አጠቃላይ ገቢ ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ17.1% እድገት አለው ብለዋል ሚኒስትሩ። የገቢ አፈጻጸሙም የተመዘገበው ከዓለም አቀፉ የኮሮና ወረርሽኝ በተጨማሪ እንደ ሀገር በብዙ ፈተናዎች ውስጥ ሆነን ነው ያሉት አቶ ላቀ በተለይ አራት የፌዴራል ገቢ ሰብሳቢ ቅርንጫፍ ጽሕፈት ቤቶች በጦርነቱ ምክንያት ሙሉ በሙሉ ከስራ ውጭ በሆኑበትና የተለመደውን የንግድ እንቅስቃሴ በተቀዛቀዘበት ወቅት መሆኑን ጠቅሰዋል። መረጃውን ያገኘነው ከገቢዎች ሚኒስቴር ነው። ከውጭ ወዳገኘነው ቢዝነስ መረጃ እናልፋለን። እንግዲህ የአክሲዮኖቹ ዋጋ በተለያዩ ሀገራት በትላንትናው ዕለት ዝቅ ብሎ መዋሉ ተገልጿል። ለምሳሌነት ያህል በአሜሪካ ብቻ የኢንዱስትሪ ኩባንያዎች የአክሲዮን ዋጋ በአማካኝ በ1000 ነጥብ ዝቅ ማለቱ ተነግሯል። በእስያም የአክሲዮን ዋጋ በአንድ ወር ውስጥ ዝቅተኛ የተባለ ቅናሽ ማሳየቱን የተገለጸው በሆንግ ኮንግ አንድ አክሲዮን እስከ 3.7% ቅናሽ ሲያሳይ በሻንጋይ ደግሞ የ5% ቅናሽ አሳይቷል ተብሏል። በአውሮፓ የአክሲዮን ገበያም ተመሳሳይ ሁኔታ ውስጥ መሆኑ ነው የተገለጸው። ይህንን ተከትሎ እንግዲህ የዩሮ ዋጋ በ0.7% ሲቀንስ ይህም ኮቪድ ወረርሽኝ በተከሰተበት ጊዜ በኋላ ከፍተኛ ቅናሽ መሆኑ ተገልጿል። ዳግም በተቀሰቀሰ የኮቪድ-19 በሽታ የእንቅስቃሴ ገደብ በመጣሉ ምክንያት የነዳጅ ዋጋ መቀነስ እንዳሳየ ተነግሯል። ባለፉት 24 ሰዓታት የዲጂታል መገበያያው ቢትኮይን ወይም በ3% መቀነሱን የተነገረው ዘገባው የሲጂቲኤን ነው። የመጨረሻ ውጭ መረጃችን ወደ ደቡብ ኮሪያ ይወስደናል። የደቡብ ኮሪያ የመኪና አምራቾች ሃዩንዳይ እና ኪያ በተያያዘው የፈረንጆቹ ዓመት አንደኛው ሩብ ዓመት ከተጠበቀው በላይ ገቢ ማግኘታቸው ተገልጿል። የማይክሮቺፕስ እጥረትና የሩሲያና የዩክሬን ጦርነት ባለበት ወቅት ኩባንያዎቹ ትርፋማ መሆናቸው ብዙዎቹን አስደንቋል ነው የተባለው። ሃዩንዳይ ኩባንያ በሩብ ዓመቱ 1.5 ቢሊዮን ዶላር ትርፍ ማግኘት የቻለ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር 16% ብልጫ አለው ተብሏል። ኩባንያው በዚሁ ጊዜ ያስመዘገበው 24 ቢሊዮን ዶላር አጠቃላይ ሽያጭ እንዲሁ የ10% እድገት እንዳለው ተገልጿል። ይህ ሽያጭ ከፈረንጆቹ 2014 ሁለተኛው ሩብ ወዲህ ለሃዩንዳይ ከፍተኛ መሆኑን የተነገረው። ኪያ ሞተርስን በተመሳሳይ በአንደኛው ሩብ ክብረ ወሰን የተባለ ሽያጭ ማስመዝገቡን የተገለጸው። ትርፉም ካለፈው ዓመት አንደኛው ሩብ ዓመት ጋር ሲነጻጸር የ50% ብልጫ አለው የተባለው። ዘገባው የአሪራንግ ኒውስ ነው። ለጤና ይስጥልኝ የያዝናቸው የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን ጨርሻለሁ።
እናመሰግናለን ማርቲ። መልካም ቀን ይሁንልሽ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልካቾቻችን ቀጥለናል። እንግዲህ አሁን ወደ መጨረሻው ጉዳያችን ነው የምናሻግራችሁ። በደቡብ አፍሪካ በደረሰው ከባድ ጎርፍ ሳቢያ መንግስት ተገቢውን ድጋፍ ለተጎጂዎች ማድረስ እንደሚገባው ግብረ ሰናይ ድርጅቶች እየጠየቁ ነው።
በትክክል እንግዲህ ከሰሞኑ የብዙ መገናኛ ብዙኃን ትኩረት ስቦ የነበረው ይህ የጎርፍ አደጋ እንደነበር ይታወሳል። የሀገሪቱ ዜጎች በመደጋገፍ የፈረሰባቸውን ቤት የፈረሰባቸውን ሰዎች ዳግም በመገንባት ላይ መሆናቸውን TRT ወርልድን የዘገበው ሳራ ሳህለስላሴ ዋቢ አድርገዋለች፣ እንደሚከተለው ይቀርባል።
የ400 ዶላር ደሞዝተኛና የሁለት ልጆች እናት ለሆነችው የ35 ዓመቷ ማንካካ ሞዌ ቀድሞም ቢሆን ኑሮ ቀላል አልነበረም። አሁን ደግሞ ቤቷ ፈርሶባታል። ሞዌ ባለፈው ሳምንት በከባድ ጎርፍ ቤታቸውን ካጡ 40 ሺህ ደቡብ አፍሪካውያን የኳዙሉ ክልል ነዋሪዎች ውስጥ አንዷ ነች። በጎርፉ ሳቢያ የ438 ሰዎች ሕይወት ማለፉም የሚታወስ ነው። አሁን ታዲያ ሞዌ ከጎረቤቶቿ ጋር በመሆን ቤቷን ዳግም ለመገንባት እየታገለች ነው።
መኝታ ቤታችንም ሆነ መጸዳጃ ቤታችን ሙሉ በሙሉ ወድሟል። የምንተኛውም ሆነ የምንጸዳዳው ጎረቤት ሄደን ነው። አሁንም ቢሆን ትንሽ ዝናብ ጠብ ባለ ቁጥር እንሰጋለን። ቤቱ ላያችን ላይ እንዳይፈርስ እንፈራለን። በጣም ድጋፍ እንፈልጋለን።
የ59 ዓመቱ ማቺቲን ቴምቦም አደጋው ክፉኛ ከጎዳቸው ውስጥ አንዱ ነው። ለ12 ዓመታት ስራ ያልነበረው ግለሰቡ መኖሪያ ቤቱን እንደገና መገንባት ይጠበቅበታል። በሕይወት መትረፉም ግን ለእሱ እፎይታን ፈጥሮለታል።
የሰማሁት በሬ በኃይል ተገንጥሎ ኃይለኛ ጎርፍ ወደ ውስጥ ሲገባ ነው። በሕይወት እንደወጣም የጎረቤቶቼን ድጋፍ አስፈልጎኛል። ተጎድቼ ነበር። በጣም ያሳዝናል።
ሁለቱም ተጎጂዎች Gift of the Givers ከተባለ በጎ አድራጊ ድርጅት ድጋፍ እያገኙ ነው። የበጎ አድራጎት ድርጅቱ መስራች ግን መንግስት በሺዎች የሚቆጠሩ ቤት አልባ የሆኑ ሰዎችን ለመርዳት ብዙ መስራት ይጠበቅበታል ይላሉ። የዕለት ደራሽ ድጋፎችን ለማድረስ 64 ሚሊዮን ዶላር በጀት ቢበጀትም መንግስት አፋጣኝ መፍትሄን እንዲያበጅም ይጠይቃሉ። መንግስት የሚበጅተው በጀት በፖለቲከኞች ጭምር እንዳይዘረፍም መጠንቀቅ ይገባዋል ይላሉ።
ብሩ በተገቢ መንገድ እንዲደርሰን እንፈልጋለን። ምክንያቱም ብሩ ገና ሳይለቀቅ ቅሬታዎች አሉ። ብዙ ጊዜ ብር ተለቀቀ ሲባል የሚፈለግበት ቦታ ሳይደርስ ጠፋ ስለሚባል።
በመንግስት ይለቀቃል የተባለው የ1 ቢሊዮን ራንድ በሙሰኞች ሳይዘረፍ ወደ ተጎጂዎች እንዴት ለማቅረብ እንደታሰበ አስመልክቶም የቲአርቲ ወርልድ ዜና አውታር ጋዜጠኛዋ ለሕዝብ ጠባቂ ቢሮ ተወካይ የሆኑት ማማቡሎ የተባሉ ኃላፊ ጠይቃለች። እሳቸውም ቢሮአቸው ሂደቱን እየተከታተለ መሆኑን ገልጸውላታል።
በመንግስት እየተወሰዱ ያሉ እርምጃዎችን እየተከታተልን ነው። አግባብ ያልሆነ አካሄድ እንዳይኖርም ክትትል እያደረግን ነው።
መንግስት በሳምንት የሚፈርስ ቤት ሳይሆን ጠንካራ ቤቶችን መገንባት ይጠበቅበታል።
የቲአርቲ ወርልድ ዘገባ እንደሚያሳየው የደቡብ አፍሪካ መንግስት በከባድ ጎርፍ ሳቢያ የተጎዱ የሀገሪቱ ዜጎችን ለመርዳት የ1 ቢሊዮን ራንድ በጀትን መድቤያለሁ ቢልም ከባድ ጉዳት የደረሰባቸውን ዜጎች ሲደግፉ የሚስተዋሉት ግን ግብረሰናይ ድርጅቶች ናቸው። ህዝቡም በራሱ ዳግም ግንባታውን ጀምሯል።
በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንደ አቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውደ ዓመት ማሳመሪያ የሚበረከትበት በሌሎች ደስታ ውስጥ የእኛን ሐሴት የምናገኝበት መልካምነት በፍቅር ደምቆ የሚናኝበት በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ኅብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል።
የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከማለዳው 1 ሰዓት ጀምሮ ስናቀርብላችሁ የነበረው የማክሰኞ ማለዳ ጤና ይስጥልኝ ኢትዮጵያ በዚህ አበቃ።
ብሩክ ተስፋዬና ማህሌት ታደለ ከዳይሬክተራችን አቤኔዘርና ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን ጤና ይስጥልኝ ኢትዮጵያን ወደ እናንተ አደረስን። ቀናችሁ ያማረ የተዋበ እንዲሆንላችሁ እየተመኘን በዚሁ እንሰናበታችኋለን። ጥሩ ቀን ይሆንላችሁ።